Okay፣ የመጀመሪያ ጥያቄ፣ አክሊሉ ድነሃል?
እሺ፣ personal ስለኔ ነው ወይስ ስለ አጠቃላይ ስለ ሰው መዳን?
ድነሃል ወይ? ያው የምትኖረው ነው።
Personal ጥያቄ አልቀበልም። Personal ጥያቄ አልቀበልም።
አይ በቃ ጨርሻለሁ አይደል?
ማለት Personal ጥያቄ ስለ ግሌ ከጨረስክ እሺ ደግሞ
ጨረስኩ። ማትኖረው ነው ማተገብረው ነው።
ስለዛ የግሌን አትጠይቀኝ።
ስለዚህ ማትኖረው አየር ላይ ያለው ነው የምታወራው።
ሰው እንዴት ነው የሚድነው ብለህ እንደ አጠቃላይ የግሌን አትጠይቀኝ።
ድነሃል ወይ አንተ? አንተ ድነሃል ወይ?
እንግዲህ የግሌን አልመልስልህም ብያለሁ።
መፈጸም አለብህ። ካልፈጸምኮ ውሸትን ነው የምትሰብከው።
አይተኸዋል ነው ወይ?
That's all፣ በቃ አልቋል። ውይይቱ ያልቃል በዚህ።
ካለቀ አሁን ደግሞ እኔ ልጠይቅህ።
በዚህ በዝረራ አለቀ ማለት ነው። አፍረህበታል። አልዳንክም፣ አላመንክም። ያው
አሁን ደግሞ እኔ ልጠይቅህ ማለት ነው። አሁን አንተ የግልህን ድነሃል ብዬ አልጠይቅህም። አንዴ mute አድርገዋል።
አይ እንደዛ ቢባል ነገር የለም። እኔ ጠይቀኝ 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 ጠይቀኝ፣ እኔ ደስ ይለኛል። ጠይቀኝ።
እሺ፣ የኔ ላድርግልኝ ደቂቃ።
አሃ፣ መጀመሪያ ጥያቄ መልሳ።
ያው በቃ እኔማ ነገርኩህ እኮ የግል
ካልመለስክልኝ እኔም አልመልስልህም።
ስለ ግል አልጠይቅህም brother፣ ስለ ግል አልጠይቅህም።
አይ እኔ ጠይቀኝ ብያለሁ። አልጠይቀኝ መቻልኩ።
አይ ነው ወይ ስለ ግል መጠየቅ አልፈልግም ነው።
እልል እያልኩ ነው መልስልህ።
ስለ ግልህ መጠየቅ አልፈልግም። እኔ ቴዎሎጂ ላይ ነው ማውራት።
ስለዚህ ውይይቱ ያበቃል ማለት ነው። መጠየቅ አልፈለግክም ማለት ነው።
አይ ቴዎሎጂ ላይ ነው ማውራት የምፈልገው።
ማለት እኮ ዝም ብለህ ልፍለፋ ነው የሚሆነው። ማትኖረውን ማተገብረውን ነገር ልትሰብከኝ አትችልም። Okay፣ ህዝቡን ልትሰብክ አትችልም። ኖረኸዋል ወይ brother ዬ? አምነህ ተጠምቀህ ድነሃል ወይ?
ስማ፣
አምነህ ተጠምቀህ ድነሃል ወይ? ያከትማል በዚህ።
Okay፣ ዞረ ዞረ የህፃናት ጥምቀት ላይ ለመምጣት ነው እንዴ? እሺ።
ክርስቲያን አለመሆንህ 100% ተረጋገጠ ማለት ነው። ለምን አላመንክም አልዳንክም ማለት ነው።
እሺ፣ እድል እንስጠው። እሺ፣ ዝም ብለን አሁን የግል ነገር አይጠየቅም፣ ግን እሺ ቀጥል። ስለ ራስህ ጠይቀኝ።
ድነሃል?
እሺ ወዳጄ፣ ስለ እኔ ነው የጠየቀው። አዎ አክሊል ድኗል።
መቼ ዳንክ? ቀጣዩ ጥያቄ።
ስጠመቅ።
Okay፣ መቼ ነበረ የተጠመቅከው?
ልጅ እያለሁ።
በስንት ቀን?
አላስታውስም። የሆነ ካደኩ በኋላ ከጴንጤን የመጣሁት ብልስ ምን ታመጣለህ? አይተኸዋል? ጥያቄን ስንዘጋው
ቆይ አምነህ የተጠመቅከው ወይስ ሳታምን የተጠመቅከው?
ና እሺ፣ እኔ
ለማንኛውም ወደ ጥያቄ ሳታምን የተጠመቅከው?
ና ከጴንጤን የመጣሁት ብለህ አሁን ጥያቄ አለቀብህ ማለት ነው አይደል?
ሳታምን የተጠመቅከው brother ዬ፣ brother ዬ፣ ሳታምን የተጠመቅከው?
እሺ ቆይ፣ አይ ከጴንጤ ስመጣ የተጠመቅኩት ብለህ
ሳታምን የተጠመቅከው? ውሸትህን ነው የሚሆነው። ደስ ይላል። እኔ ደስ ነው የሚለኝ እኮ ውሸትህን ስለሆነ ህዝቡ ውሸትህን ያውቃል ማለት ነው።
ቆይ አንዴ ቆይ፣ እሺ ደስ ካለ በቃ
ሐሰተኛ መምህር መሆንህን፣ ሐሰተኛ አስተማሪ መሆንህን
ይረጋገጣል። አታውቀኝም። አንዴ አይተዋል አለ አየህ፣ በቃ አሁን ጥያቄ አለቀብህ። ለዚህ ነው አንድ ጥያቄ
አላለቀም። አትግደልብኝ። ጥያቄን መልስ brother።
እስቲ ይኸው እንደዚህ ሆነ።
አስጀምሬያለሁ።
Okay።
ሶል በጣም thank you። እያንዳንዷን ነገር አልሳትካትም። እያንዳንዱ የሚናገረው ነገር IQ መመርመር አለበት። ሶል በጣም በጣም እያንዳንዷን point በኋላ ላይ እንዲህ ብልህ ሲል ሐሰተኛ መምህር ትባላለህ። እኔ አይመጣልኝም ነበር። በጣም ቆንጆ ነው የሰራው። እንግዲህ ሂዱበት ወገኖች።
Yeah, thank you ጌርሳም፣ ተባረክ።
የሚያወራ ከሌለ ላውራ። ያወራ ሰው ካለ እንደ ቪዲዮ ላይ ኤብሩ አለ ሌላ ሰው ማውራት።
እኔ ሰላም ልበላችሁና ታወራለሽ።
Okay።
ማማን ያለው ሰላም።
ዳጊ እንዴት ነሽ? ሁሉ ሰላም ነው ወይ? የጠፋሽ
ተባርሬ ነው፣ ተባርሬ ነው፣ አባረሩ።
እየሰማሁ ነበር። Complain አቅርበሻል።
እነ ዳጊ፣ እነ ኤርሚ፣ እነ ፓስተር ታሬ ነው ያባረሩ።
አይ investigate መደረግ አለበት ብለናል። አሁን
በቃ ሰጥቻለሁ፣ ቀኝ እጄን ሰጥቻለሁ። አርግልኝ።
Independent investigation ያስፈልጋል።
ይላል።
እንኳን ደህና መጣሽ ዳግሻዬ። ደስ ብሎኛል። በጣም ደስ ብሎኛል ስላየሁሽ። አገልግይ፣ ተሳተፊ። ይህንን እርሻ የ harvest ኡን እርሻ ጥሎ መውጣት ብዙም አያዋጣም። መሰብሰብ ነው።
ይናፍቃል በጣም በጣም።
መሰብሰብ ነው። እዚሁ ሆኖ መሰብሰብ ነው። ደግሞ እንደዚህ ኃይላቸውን ያድሳሉ እንደተባለው አድሰሽ እንደመጣሽ ተስፋ አደርጋለሁና እግዚአብሔር አምላክ ይባርክሽ፣ ተባረኪ። ሁላችሁንም ሰላም ብያለሁ። ሶል፣ ጌርሳም፣ ዳግሻ፣ ዳጊ፣ ሰላም፣ መነን፣ ኤርሚዬ ሁላችሁም እግዚአብሔር ይባርካችሁ። ሰላም ልበላችሁ ብዬ ነው እና በአሁኗ ቪዲዮ በጣም እኔ ፈገግ እያልኩ ነበረ። ደስ ይላል በጣም ሶል እያጠያየቀ።
መጀመሪያ already ነካ አድርገኸዋል። በቃ የማትኖረውን ህይወት ነው የምትመሰክረው ብለህና it's a big thing ከገባው እውነት እውነት መስክረህለታል። Already በቃ የማይኖረውን ነገር የሚመሰክር ሰው እንደዚህ ነው። ከጥያቄ ለማምለጥ ይዋሻል ማለት ነው። On point ነው። ጌርሳም እንዳለው መጨረሻ ላይ ውሸታም ሰባኪ ትባላለህ ብለህ ዘጋኸውና በጣም ደስ ይላል። ተባረኩ፣ ቀጥሉ።
ተባረክ አማኒ፣ የጌታ ዘመንን ይባርክ። የሚገርም ነው። ከየት ደብቆት እንደሆነ ሰለሞን ነበረ ጠያቂው፣ ሰለሞን ነው ግን ጌርሻም ጋር መሰለኝ ቪዲዮ የነበረ እና ጌርሾን ጌርሳም ይቅርታ፣ ግን እንኳን ያዛችሁት። ይሄ በጣም viral መውጣት አለበት። ሶሎ ጋር ወይ ጌርሳም ጋር ሄደን ሁላችንም viral።
ኤብሩዬ ከ YouTube እሱ አገኘው ዛሬ ከተወያዩ ትንሽ ቀን ቆይቷል መሰለኝ አግኝቶት ሶል ነው እንትን ያለው። ሶል ቤት ገብተን post እና like እናድርገው። ከሱ ነው ያመጣሁት።
Yeah, በቃሽ share ነው።
By the way ሲያሙሽ ነበር ቴራን ሆና የምትመራው እሷ ሳትሆን አትቀርም ሲሉ ነው ብዬ
ጌርሳም እኮ እንዴት ዝም አልክ ግን? እኔ ተባርሬ እንደሆነ ብቻ ቆይ ዳጊ።
No, ቴራን ይሄ እንትኑ ሲካሄድ ቴራን ሆና እሷ ሳትሆን አትቀርም coordinate የምታደርገው ሲባል ኧረ እባካችሁ እሷ ክርስቲያን
ኢትዮጵያን እንደዚህ ወደ ኢትዮጵያ እንዳይወረወር እጄን ዘርግቼ እከላከል ነበር። አየር ላይ ሆኜ እከላከል ነበር። ለዛ ነው ህዝባችን። ወይኔ ጉዴ። እሺ እንቀጥል እስኪ መነን እንስማትና ወደ መዝሙር እንገባለን። እኔን ትታችሁኝ በጣም ያደመቃችሁት መዝሙር አለ ቀንቻለሁ በጣም እና እንቀጥል። እሺ tap tap share አድርጎ subscribe ማድረግ የምትችሉ ወገኖች subscribe አድርጉ please። በመከባበር እናውራ፣ ትርፍ ነገር አናውራ please። ኦርቶዶክስ ወንድሞች እህቶች፣ ጴንጤዎችም አይሁዶችም ኦጂዎችም የምትጽፉትና የምትናገሩትን እየተጠነቀቃችሁ respect ባለው እናውራ please። እኔ ሰው mute ማድረግ በጣም ነው የማልወደው። ተባረኩልኝ። ወዬ ወዬ።
አይ በቃ የአኬ መልስ ባጭሩ ባቀው ምን አስደበቀኝ ነው የመዳን
አይ ዳጊ የስራበት አሁን ሰው ላይ
ሰሌ በጣም አሪፍ ነው ያስክልኝ። በጣም በቃ እና አልገባም እንጂ መልሱ እኮ ባቀው ምን አስደበቀኝ ወደ ገደለው እንሂድ እያለ እኮ ነው። አንተ አልገባም። እና ወንጌል እንዲህ ሲሆን ያሳዝናል በጣም። በቃ ሰው እኮ በምድር ላይ በቃ አንድ እርግጠኛ የሚሆንበት ነገር ወንጌል ነው። አንድ እርግጠኛ የሚሆንበት ሐዋርያት የመሰከሩለት፣ ነቢያት የተናገሩለት፣ የታየ የተገለጠ ይሄ ነው። እንግዲህ ስለምንም ብትነግረኝ እኔ በጥርጣሬ ነው የምሰማ። ስለ ሳይንስም ስለ ምድራችን ላይ ስላለው anything ብታወራኝ እኔ እንጃ ሁሉም ነገር በጥርጣሬ አይን ነው የማየው። ግን ልባቸው እርፍ ሊልበት የሚገባ ለሌላም ስትነግሩት ያለምንም ጥርጥር የምትነግሩት አሁን አስባችሁታል። ሙስሊም በአኬ እንዴት ነው የሚሰበከው? እንዴት ነው የሚሰበከው? ተናግሮ ሲጨርስ ሰውየው በተራው mute ኡን ሲያበራ ምንድን ነው ከአፉ የመጀመሪያ የሚወጣው? Brother፣ አሁን የነገርከኝ ነገር እኮ ለአንተም አይጠቅምም፣ አንተም አታምንበትም እኮ፣ ስታምንበት ብንቀጣጠርና ብንነጋገር አይሻልም ነው የሚለው እኮ። ያ ሁላ ሰብኮ፣ ያ ሁላ ተከራክሮት፣ ያ ሁላ ነግሮት ሲጨርስ አይ ልክ እኮ ሊሆን ይችላል፣ ግን ምንድነው ችግሩ? አንተ ራስህ እኮ አታምንበትም እና ሌላ ጊዜ ቀጠሮ ይዘን አሁን አምኜበታለሁ ባለፈው የነገርኩህን ነገር ስትለኝ እንወያይበት። እኔን ምን እመን ትለኛለህ? እኔን ምን ትከራከረኝ? አንተ ራስህ እኮ አታምንበትም። አንተ ራስህ የዘላለም ሕይወት እኮ የለህም። አንተ ራስህ ድነሃል ወይ ስትባል እርግጠኛ አይደለህም። ምን አድርገህ ነው የምትለኝ ነው የሚል። ይሄ በጣም አሳፋሪ እኮ ነው፣ አሳፋሪ። አጋንንት እንደሚጠቀምባቸው እነዚህን ልጆች የምታውቁት ይሄን ነው። በቃ ሰው ለራሱ በጥርጥርና እንዲሁ በጨለማ ነው የሚኖረው። መጥቶ እግዚአብሔር ልጆችን መገለጥና በወንጌል ነፃ መውጣትን expect ሲያደርግ ይኸው የአጋንንት ልጆች በእርግጥ they're smart፣ እግዚአብሔርም ቃል ይናገራል። ለማጣመም ለክፋት they're smart። በቃ እንደማይድኑበት ሲያውቁ መጥተው ሌሎች ሊያመልጡበት የሚችለውን መንገድ ድንጋይ ይሄ ሲኮለኩል አይታችሁ የለ አንዳንድ ከተማ ላይ ሌላውም አልፋም እኔም በቃ የአሸባሪ ስራ ማለት ነው። እኔም አልኖርም አንተም አትኖርም ነገር ነው። እኔም አልድንም፣ እኔም ባውቀው ምን አስደበቀኝ፣ ለአንተም የምነግርህ ነገር የለም። ምን እያላችሁ ነው የምትሞግቱት? ግን የምትከራከሩት፣ ቤት የምትከፍቱት? እኔ ባውቀው ደስ ይለኛል። ሰው at least ይሄንን ካረጋገጠ በኋላ ስለ ራሱ ህይወት ምስክርነት ሰጥቶ እኔ ደካማ ነኝ፣ እኔ እንዲህ ነኝ፣ ግን ወንጌሉ ግን የምሰብከው ወንጌል ግን for sure, for sure ይሄን የተቀበለ ሰው ያድናል። At least ማረጋገጫ ብትሰጡት ሰውየውን ይሄን ካረክ፣ ይሄን ካረክ፣ ይሄን ካረክማ እንዴት አትድንም ብትሉት ጥሩ ነበረ። ግን አንድያ ቃል ካልከው፣ ቆይ እኔ የምለው ግን ለምንድን ነው ታዲያ ለተክልዬ አንድያ ያላወቀላቸው? ተክልዬ ጸድቀዋል of course ይልሃል። ገና አያስጨርስም። ገና ተክልዬ እንዳልክ ነው። አቦ ጸድቀዋል እዴ ትቀልዳለህ እንዴ ይልሃል። ለሌሎች መጽደቅ እርግጠኛ ነህ። አንተ ግን ያ ወንጌል ያንኑ ተመሳሳይ ወንጌል ይዣለሁ ብለህ ግን አልጸደቅኩበትም ትላለህ። ለምን ለነሱ አንድያ ቃል አላልከኝም? አቦ ጸድቀዋል ስልህ አይ አንድያ ቃል አትለኝም። ባውቀው ምን አስደበቀኝ አትለኝም። ምክንያቱም የሰጠኸኝ መልስ ለአንተ ምንድን ነው? አንድያ ቃል ከሆነ የእሳቸውን ታዲያ አንድያ የሚያውቅ ከሆነ አንተ በምን አውቀህ ነው ጸድቀዋል የምትለኝ? አየህ፣ ስትዋሽ ነው ማለት ነው። የያዝከው ወንጌል ስላልሆነ ነው ማለት ነው። ሳታምን ስለተጠመክ ነው ማለት ነው። Boom ተበላ። ይሄ ነው አየህ ችግሩ። ማለት የነበረብህ የእሳቸውንም አንድያ ቃል ነበር ማለት ያለብህ። አየህ፣ የእሳቸውን አንድያ ቃል ብትል fair ነው። የምታወራው ነገር ትንሽ ይገናኛል። ያው ምንፍቅና ቢሆንም at least ወጥ ምንፍቅና ይሆን ነበር። የከሌን አንድያ፣ ኧረ ጌታ ይፈውሳችሁ። እግዚአብሔር ደግሞ እግዚአብሔር ይመስገን ማገዶ ሳንጨርስ እንደዚህ ፈራረሰ። ለዚህ ነው ዳጊ ያልነበረችም። Every week ሰው ጌታን እየተቀበለ ያለው ለዚህ ነው። ምክንያቱም በጣም ድርቅናና ውሸት፣ ማጭበርበር በቃ እዛ ቤት አደባባይ ላይ አውጡት። Like በቃ ከተነቃማ ካወቃችሁ አትገደዱም አይነት ነገር በቃ ይሄ የተስፋ መቁረጥ ነገር ነው። ብዙ ማየው በቃ እማይ ብሎ ወልድን አለ እያላችሁ እያሳያችሁት ከራሱ ላይ አይ ከማህፀን ዮርዳኖስ እኮ ይላል እኮ። ማህፀን ዮርዳኖስ ማለት ማህፀን ያው ስለመወለድ ስለሚያወራ ነው። ዮርዳኖስ ውሃ ነው እኮ። ውሃው ምን አለው እኮ ነው። ውሃው ምን ብሎ ፈታው? እማይ ምን በል ምን አለው ንገሩኛ። ወልድ አለው ይልሃል። ዮርዳኖስ በለው ሊባኖስ በለው ምን በለው እኮ ውሃውን ምን ብሎ ፈታው ነው እኮ እንደምታው። ጭንቅ ሆነ እኮ እዛ ቤት እኮ ጭንቅ ጭንቅ ሆነ። የቤቱ መጽሐፍ ሲገለጥ በእነሱ ላይ ይመሰክራል። ራሳችሁ ሲጠየቁ እኔ እንጃ ይልሃል። ማህፀን ዮርዳኖስን እኮ ዮርዳኖስ ማለት ውሃ ነው አይደለ? ኢየሱስ የተጠመቀበት ውሃ ነው አይደለ? ወልድ አለው፣ ጥምቀት አለው አላለውም? እንዴት ያለ ጭንቅ ነው! በኢየሱስም ዘንድሮ እኮ ኦርቶዶክስ እኮ ወይ በራስህ አታሸንፍ፣ ወይ መጽሐፍ ቅዱስ አታሸንፍ፣ ወይ ድርሰህ አታሸንፍ፣ በገድል አታሸንፍ፣ ወይ በራስህ confidence እኮ አይ እኔ ያዝኩትን ወንጌል እኔ ያመንኩትን አውቃለሁ ወይ ብትል እኮ ጥሩ ነበር እኮ። አትልም። ለምን? ያመንከው የለማ። ያ እኮ ነው ችግሩ። ያመንኩትን አውቃለሁ የሚል ንግግር ከአንደበት ሊወጣ የማይችለው ያመንከው የለም እንጂ of course ያድነኛል፣ የተከተልኩት ጌታ አይጥለኝም፣ አይተወኝም፣ እንዴ ወደ አባቱ መንግስት አፍልሶኛል ወይም ያፈልሰኛል ምናምን እኮ ብትል አትልም እኮ። አሁን ግራ የገባው እኮ እሱ ነው። ማቅለ ነገር የለም ግን እኔ አልሸነፍም ክርክሩን ብሎ ነገር አለ እንዴ? እንዲህ አይነት ወንጌል የለም ወንድሜ። ያመንከውን የማታውቀው መጀመሪያም ያመንከው ስለሌለ ነው። ያመንከው ነገር ከሌለ እንዴት ታውቃለህ? እንዴት በ40 ቀን ልታምን ትችላለህ? By the way አንፈርድብም እኮ ለዚህ እኮ ነው ያመንከው ስለሌለ የምታውቀውም የለም። Period። እሺ ተክልዬ ስትባል ግን አንደኛ መላሽ ነው፣ እጅን ታወጣለህ። አንደኛ እኔ አይታችሁ እንትን ድሮ ትምህርት ቤት እያለን እኔ እጁን ያወጣል። እዚህ ቲክቶክ ላይ ሁሉ ነው እጁን የሚያወጣው። ተክልዬ ድነዋል። እኔ ልመልስ ልመልስ ይላል። ጸድቀዋል ጸድቀዋል። እንዴ አንድያ ቃል ብለህ ነበር እኮ በጽድቅ ጉዳይ አንድዬ ነው የሚፈርደው ብለህ ነበረ። እንዴት ነው ስትል አይ የእሳቸውን ሲሆን አውቃለሁ የኔን ነው የማላውቀው። ዳጊ ይቀጥይበት። ከዚህ በላይ ከፈራረሱ አይተርፉም።
ድምፅ ላሰማላችሁ ወገኖች። Thank you፣ ተባረኩ። አይ በቃ አኬ አናቱን የተመታው በእውነት ተንቀሽቅሾ ነው እንግዲህ ቀን የጣለው። Anyway ጸጋ ይብዛላችሁ። ዘግይታችሁ የመጣችሁላችሁንም ሰላም ብያለሁ። ተባረኩ። እህትየው ቀጥሉ።
እሺ ኤርሚ ወይ ዳጊ ጌታ ይባርክ። ተባረኩ። ምን እስኪ አንቺ ደግሞ ጋር debate ናፍቆሻል።
እሺ ያው
አይ እኔን ነው እኮ አይገርምሽም? አንቺም ከአኪ ጋር debate ናፍቆሻል።
ውይ በጣም እድል አግኝቼ መጠየቅ ማለት ያው በጣም ስለሚያበሳጨኝ ማለት ነው። ምክንያቱም ሶልዬ እንዳለው ቅድም እሱ ጋር እንትን ብዬ ብዙም አላወራሁበትም፣ ግን አንድ ሁለት ነገር ልበር። የመጀመሪያው እዛ ቤት እንግዲህ እኛም የነበርንበት ስለሆነ አሁንም ያለው ስለሆነ የተለወጠ የተቀየረ አዲስ ነገር የለም። ኦርቶዶክስ ተዋህዶ ቤተክርስቲያን ምድር ላይ ያለችው ቤተክርስቲያን still ነው ቀጥላ ይዛ የመጣችው። ምን አይነት ትምህርት ነው? ደህንነት የሚባል እዛ ቤት ትምህርት ቤት የሚባል የላት። መሬት ላይ ያለችውን ኦርቶዶክስን ብትጠይቋት ሄዳችሁ አይ ወደ ደህንነት ወደፊት ነው የሚታወቀው፣ ከሞት በኋላ ነው፣ እሱንም አይታወቅም። በህይወት እያላችሁ ያው ክርስትና የሚባለውን ስርዓት የክርስትና እምነት የሚለውን ያው በ40ና በ80 ቀን ከተጠመቅን በኋላ ከዛ በኋላ ያለውን process ካለፍን በኋላ እንኖራለን አይደል? መሄድ መምጣት መምጣት መሄድ መምጣት። ቅዱሳን አሁን ዳግዬ እንዳለው ነው። ቅዱሳን አሉ እዛ ቤት የጸደቁ ቅዱሳን የሚባሉ፣ ክንፍ የሚያወጡ ቅዱሳን፣ የተለዩ ቅዱሳን የሚባሉ አሉ። እስከ ክንፍ ድረስ ማውጣት የደረሱት እኮ ከጽድቃቸው የተነሳ ተብሎ እኛ ስትባሉ 40ና 80 ቀን ክርስትና አስነስተውን ክርስቲያን ናችሁ ብለው ነግረውን ክር አስረውልን የክርስትና ስም ወጥቶልን ኖረን ኖረን ግን መጨረሻችን መሄጃችን የማናውቀው መጨረሻችን ሲኦል የሆነብን የዛስ ያሉ ቅዱሳን ስትሏቸው ለሁለት የተከፈለ ነው። ምዕመኑና ቅዱሳን ልበላችሁ። አሁን እነዚህ ወደ ቅዱሳን የሚደረገው ጸሎቶች እኮ እኛ ጻድቅ አይደለንም፣ እኛ ኃጢአተኞች ነው። ምዕመኑ በሙሉ ኃጢአተኛ ነው። ግን የሚያደርግ ያመነ ግን ምን የሚል ቅዱስ ቁርባን የሚወስድ፣ ግድሉን ባገኘው አጋጣሚ ቅዱስ ቁርባን የሚወስድ፣ የጌታ ስጋና እራትን ብሎ ለደህንነት ብሎ ለድህነት ብሎ የሚወስድ፣ ስለ ቅዱሳን የሚጸልይ፣ ቅዱሳን ያማልዱኛል ብሎ የሚል የሚዘክር፣ ተራራ የሚወጣ፣ በዛፍ ስር የሚሾልክ፣ በቋጥኝ ስር የሚሾልክ፣ ወገቡ ገመድ ላይ ተንጠልጥሎ ታስሮ ተራራ ጫፍ ወጥቶ የሚመለስ፣ አረንቋ ውሃ ውስጥ የሚዘከር ለምን ለድነት። ግን ምንድነው ስማችን? ክርስቲያን፣ ኦርቶዶክስ ክርስቲያን የሚባል ክርስቲያን ስም ያለን ግን ምንድነን? ያልዳንን ያልጸደቀን ጻድቅ ተብለው ግን ቤተክርስቲያኒቷ ፈጥራ በራሷ የሰጠቻቸው ግን ቅዱሳን አሉ። እነሱ ምን ሆኑ? እነሱ ቅዱሳን ናቸው። እኛስ አልተቀደሰም። ይሄን question እንድታደርጉ እፈልጋለሁ። እዚህ ያላችሁ ቅዱሳን እነሱ እነ ተክልዬ በሏቸው፣ አርሴማ በሏቸው የቀደሱ የጸደቁት በክርስቶስ ነው ካላችሁ እናንተ ስለምንድን ነው በክርስቶስ ኢየሱስ አምናችሁ ስጋ ወደሙን እየበላችሁ በ40ና በ80 ቀን ሳታምኑ ተጠምቃችሁ ሳታምኑ አምናችሁ ሳታምኑ የተጠመቃችሁ ሰዎች ለምንድን ነው እኛ ያልጸደቅ ነው ብላችሁ ቤተክርስቲያኒቷን ለምንድን ነው የማትጠይቋት? እነ ተክልዬ በክርስቶስ ኢየሱስ ከጸደቁ እኛስ why not ማንጸድቀው በምክንያት ምንድን ነው ብላችሁ ጥያቄ እንድትይዙልኝ እፈልጋለሁ። ወንድሞች እዚህ ውስጥ ያዩአችሁ comment ላይ ስለሆነ ማለት ነው። የተለየ ሰው የተወሰነ የተጸደቀ እናንተ ግን ያልጸደቃችሁ እና ወደ ቪዲዮ ስመለስ አኬ እያለ ያለው ምንድን ነው? አንድ ነገር አስተውያለሁ ከጥያቄው። ምን ነበር እያለ የነበረው? ወደ ቴዎሎጂ እናውራ አለው። ወደ theology personal ያጠይቀኝ አለ። ሲጀመር ክርስትና ከ personality ነው የሚጀመረው። እምነታችን ከ personality ነው የሚጀመረው። እኔ እዚህ ጋር ወጥቼ ሳወራ personality የራሴን እምነት ነው ይዤ የምመጣው። እማምነውን ነው እዚህ ጋር ወጥቼ የማወራው። እያንዳንዱ ሰው ለሚጠይቀኝ መልስ መስጠት አለብኝ። ምን ብዬ ክርስትናዬን ያመንኩትን የምናገረውን ነገር መናገር አለብኝ። ድኛለሁ፣ ጸድቄያለሁ፣ የእግዚአብሔር ልጅ ነኝ፣ የመንግስቱ ወራሽ ነኝ። ይህን አስረግጬ እየተናገርኩ ነው ወንጌል እየሰራሁ ያለሁት አይደለ? ወንጌላዊ እየሰራ ከሆነ ከእምነቱ ከ personality ከራሱ ነው መነሳት ያለበት። አኬ የምትሉት የእናንተ ጀግና ማለት ነው። ከ personality ልጠይቁት ይገባል። እርሱ አምኗል ሲባል ሄደ ሄደና አዎ የህፃናት ጥምቀት ሊወሰድከኝ አለው። ቤተክርስቲያኒቷ እኮ የምታጠምቀው እኮ የህፃናት ጥምቀት ነው። 40ና 80 ቀን ሌላ ጥምቀት የላትም። By the way ሌላ ጥምቀት የላትም። ዶግማዋን የመሰረተችው ጥምቀት አንዲት ናት አትደገምም ብላ 40ና 80 ቀን ላይ ነው ዶግማዋን የመሰረተችው። ሌላ የህፃናት ጥምቀት ምን ማለት ነው የምትሉት? መቼ ነው ታዲያ ሌላ ጥምቀት አላት? እዚህ ጋር ጥያቄ ልታርቁ ይገባል። ምክንያቱም 40ና 80 ቀኔ በዶግማ አስቀምጣለች፣ ማይሻር የማይለወጥ። አሁን ጭንቅ ሆኖባት ነው፣ መለወጥ ስለማትችል ነው። ዶግማ ነው ብላ ሲያቀብጣት አስቀምጠው ነው አሁን ጭንቅ የያዛት። መለወጥ ብትችል ትለውጠው ነበር፣ ግን አይቻልም፣ አይለወጥም። መቼ የ40ና የ80 ቀን እየመጣችሁ ወደ ህፃናት ጥምቀት አትውሰደኝ ያለው ዶግማዋን እያፈረሰ ነው ማለት ነው። የቤተ ክርስቲያኗን ትምህርት የመጀመሪያው ጥያቄ ማለት ነው። የሁለተኛው ምንድን ነበር ያለው? አንተ ሰው ስለሚድንበት ወንጌል እናውራ እንጂ ስለ እኔ ስለ ግል ይለዋል። እሱ ሳያምንበት ሰው ስለሚድንበት ወንጌል እናውራ ማለት ምን ማለት ነው? የታዘብኩት ከጥያቄዎቹ ማለት ነው። ወደ ወንጌሉ ሰው ስለሚድን ወላ አውራው አለው። እሱ አምነህ ድነዋል እያሉ እየጠየቀው አትጠይቀኝ personality ይላል። አያችሁ እንዴ ያደረጉ እናንተ እንደሚጫወቱባችሁ ምድር ላይ አባቶቻችሁ ይጫወቱባችኋል፣ ይቀልዱባችኋል። የእነሱን ትምህርት እናንተ ላይ ይጭናሉ። እዚህ ቲክቶክ ላይ ደግሞ እነዚህ ጎረምሶች ደግሞ ይጫወቱባችኋል። እዛ ቤት ምንድነው ያላችሁ ሰው ያመጣው ሁሉ ሲደፋብን አሜን ብለን ተቀብሎ መሄድ ነው። መጠየቅ የለም፣ question ማድረግ የለም። እምነት በግል ነው። አገር የጋራውን የሚባል እኮ አባባል አለን። አገር የጋራ ነው፣ እምነት የግል ነው። Personally ነው እምነታችን ከእግዚአብሔር ጋር ያለውን የሚወጣው። በቃ በግል ነው ማመን እግዚአብሔርን። በጋራ ሄዶ ማምለክ ሌላ ጉዳይ ነው። ነገር ግን አኬ እየሰራው ያለው ድራማ ምንድን ነው? እሱ አያምንም። የተጠመቀው የ40ና የ80 ቀን ጥምቀቱ ነው። እሱን ጥምቀት አይቀበለውም። አሁን ስረዳው እሱን ጥምቀት አይቀበለውም። ስላፈረ ነው አሁን እዛ ጋር እንዳይወስደው ሶልን ለምን personally ታደርጋለህ አለ። ያፍርበታል የህፃናትን ጥምቀት። ስለዚህ ቤተክርስቲያኒቷ ያላት አንድ ጥምቀት ነው ያላት። ይሄ ቄዳር የሚጠመቀው ጥምቀት ያላት ከሌላ እምነት ሰዎች ሲመጡ የንስሐ ጥምቀት ነው ሲጀመር፣ የልጅነት ጥምቀት አይደለም። ስለዚህ ኦርቶዶክሳውያን ልታስተውሉ ይገባል። አንድ ጥምቀት ነው ያላት ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የ40 የ80 ቀን ጥምቀት፣ እርሱም ዶግማዬ ነው አልሽረውም አልቀይረውም ብላ ያስቀመጠችው። ስለዚህ ስንወያያችሁ ወደ ህፃናት ጥምቀት ነው ብትሉ አትበሉ። ጥምቀቱን የህፃናት ጥምቀት ነው ክርስትና ብላ አስመስታ በቃ ክርስትናችሁ እዛ ጋር ነው የጀመረው ብላ አጥምቃናለች። ስለዚህ ያላት ጥምቀት ስርዓት አንድ ነው። የቄዳሩ ጥምቀት የንስሐ ጥምቀት ነው፣ የልጅነት ጥምቀት አይደለም። ሰው እምነቱን ክዶ ሲሄድ ወይ ከሌላ እምነት ሲመጣ የሚጠመቀው ነው ለንስሐ። እሱም በጣም ብዙ process አለው። ስለዚህ አኬ አኬ የምትሉ አኬ ስር ቁጭ ብላችሁ እየተማራችሁ ወዴት እንደምትሄዱ የማታውቁ ልትጠይቁት ይገባል። አንተ ማታምንበትን ነው ወይ የምታስተምረን? አንተ የልጅነት ጥምቀትን ታምንበታለህ ወይ ብላችሁ ልትጠይቁት ይገባል። Okay፣ እንዳላበዛው ሰው ከመጣና በቪዲዮ ላይ የታዘብኩት ይሄንን ነው። እንግዲህ ልብ ያለው ልብ ይበል ነው፣ ጆሮ ያለው ይስማ ነው። መዳን በሌላ የለም። የወጡ ግን ሰዎች የሚከራከሩበት የማያምኑበትን ትምህርት ነው፣ የማያድነውን ወንጌል ነው እያምኑ። እኔም ስጠይቅ ነበር፣ እነዚህ ሰዎች ከእስልምና ጋር እንዴት ነው debate የሚያደርጉት? እስልምናን እነሱ ያልዳኑበትን የዘላለም ሕይወት ያላገኙበትን እምነት ይዘው ነው እየሄዱ እንግዲህ የሚሞግቱት ማለት ነው። ስለዚህ ምንድን ነው መልሳቸው? እነሱ ከ Only Jesus ጋር ሲያወሩ፣ ከ Jehovah Witness ጋር ሲያወሩ ምንድን ነው የሚመልሱት? እነዚህ ሰዎች የማያምኑበትን ወንጌል ነው። ስለዚህ ጥያቄ ውስጥ ይገባል ማለት ነው። እና አኬን follow የምታደርጉ ሰዎች የአኬ ደቀ መዝሙር የሆናችሁ ልትጠይቁት ይገባል። ምክንያቱም የህፃናት ጥምቀት ነው ብሎ አፍሯል። ራሱ ነው ለማለት ሊቀበሉ አፍሯል። ቤተ ክርስቲያኒቷ ያላት አንድ ጥምቀት ነው። ስለዚህ ልትጠይቁት ይገባል። እናንተም በግላችሁ እንድታምኑት ነው ወንጌሉ የተሰጠንና ጸጋ ይብዛላችሁ። ተባረኩ። በጣም ያሳዝናል። ሶልዬ ግን ተባረክ፣ ጸጋ ይብዛልህ። ለዘመናት የተከመረ ነገር ነው ያፈረሰውና የአኬ ትምህርት ከሽፏል። ግን በዚህ ጉዳይ ላይ በደንብ ነው የምንሄድበት። Every single ላይ ቤቶቻችን ስንከፍት በደንብ በስነ ስርዓት ነው ማወቅ፣ ምክንያቱም ህዝባችንን ነፃ ማውጣት ስላለብን ማለት ነው። ይሄ ባርነት ነው። ከባርነት ነፃ መውጣት አለባችሁ ብዬ ስለማምን ተባረኩ፣ ጸጋ ይብዛላችሁ።
ጴንጤ የሚባለው ደግሞ ሂዱበት።
አሜን። ተባረክ። እሺ።
ጴንጤ የመጣሁት።
ጌርሳም ይሄን ሶል ማነው የምታወራው? ማን እንደሆነ ካላወቅሁ አማን ይሄን እንደ አላየሁም። ተባረኪ መነን፣ ጌታ ዘመንሽን ይባርክ።
ተባረኪ።
አሜን። እሺ እስኪ ወገኖች ትንሽ tap tap share አድርጉ። በተለይ አሁን ደግሞ ጥሩ ሰዓት ነው ያለን እና subscribe ማድረግ የምትችሉ subscribe እያደረጋችሁ follow ያላረጋችሁት ኤርሚን follow አድርጉት። እሺ ተባረኩልኝ። ሶሎ ወይ ጌርሳ?
Yeah፣ እኔ ማውራት ስለማይመቸኝ ያ ከጴንጤን የመጣሁት የሚላት ውሸት እሷ በጣም ወሳኝ ነች እና በደንብ ሄዱበት።
አዎ፣ በደንብ viral መሆን አለበት። ከጴንጤን የመጣሁት እኔ
ልበልህ እኮ ነው ያለው። ሰምታችሁት ከሆነ ልበልህ ነው ያለው። ከጴንጤ ነው
ከጴንጤ የመጣው ብልስ ነው እንጂ ብልስ።
ብልስ ነው ያለው አይደል? እና ነኝ እያለ ሳይሆን ብልህስ ነው ያለው። ከጴንጤ ነው የመጣሁት ቢልም ከጴንጤ ቢመጣም እንግዲህ አሁን ከጴንጤ ሆኖ ኦርቶዶክሳዊ ቢሆንም የምታጠምቀው የንስሐ ጥምቀት ነው። ቄዳር የሚጠመቀው ቄዳር ነው። ግን እሱ ከጴንጤ ነው የመጣሁት ብዬ ብልህ ሲል ምን ሊል ነበር ነው? ቀጥሎ ነበር መመለስ የነበረበት፣ ግን አልመለሰውም። አሽካክቶ ነው ስቆ ነው ያለፈው ማለት ነው። እና ከጴንጤ የመጣ ሰው ምንድነው ኦርቶዶክስ የምታደርገው ነው? ሲጀመር ከጴንጤ ወደ ኦርቶዶክስ የሚሄድ ሰው የለም ሲጀመር ማለት ነው። እኔ እንደዛ ስላልገጠመኝ ማለት ነው። መሄድ የለም። አማኝ ሆኖ ወንጌላዊ አማኝ ሆኖ ኦርቶዶክስ የሚሆን ሰው አለ ብዬ አላምንም። ያው እዚህ ጋር ቲክቶክ ላይ የሄዱት ወንድሞቻችን ከመጀመሪያውም ጴንጤ ናቸው ብዬ ስለማላምን ማለት ነው። ግን ኦርቶዶክስ ቢሄድ እንኳን ቢኖር የምታጠምቀው የንስሐ ጥምቀት ነው። ቄዳር ነው የምታጠምቀው። ቄዳር ታጠምቀዋለች። በቃ ይቀጥላል። ኦርቶዶክሱ ነው ይቀጥላል። ክር ይታሰርለታል፣ ይቀጥላል። የክርስትና ስም ወጥቶለት ማለት ነውና ከጴንጤ ነው የመጣሁት ብሎ ማለቱ ግን ለማሾፍ ፈልጎ ነው፣ መልስ ሲያጣ ነው የመለሰው ነው። ብልህስ ብሎ ነው ያለውና which is Wrong ነው ልጁ ያወራው። Anyways ቀጥል።
አይ የ40 ቀኗና 80 ቀን የሚባለው ሰንሰለት ውስጥ መቆለፍ አልፈለገም እና በዛ ሳስቆልፍ ፈልጎ ነው።
በዛቸው ብልህስ ብሎ አዎ፣ እንደዛ
ትልቁ ነገር ግን እዚህ ጋር የሚታየው picture ምንድን ነው? አሁን ኦርቶዶክስ ወንድሞች እህቶች፣ እንግዲህ አኪ ማለት one of like እንግዲህ አስተማሪ ከሚባሉት ኦርቶዶክስ ውስጥ ነው። እንግዲህ እሱ ጎበዝም ነው፣ ስለ እውነት እያወቀ መልስ ስላጣ እንደሆነ ያንን እንደሚል ልባችሁ ያውቀዋል በደንብ። እኔም አላፍርበት ከሆነ አዎ በ40 ቀኔ ነው በቤተ ክርስቲያኗ ቀኖና ወይም አዶኖ ዶግማ ሁለቱም ብዙ አለያቸው መሰረት ተጠምቄያለሁ። ይሄ የቤተ ክርስቲያናችን ነው፣ መጽሐፉ ባይልም የኛ ቤተ ክርስቲያን ነው ማለት ይችሉ ነበር። ከዚህ በፊት ጠይቀነው ነበር ልደተ ቃል በስነ ስርዓት እንደዛ ብሎ ነው የመለሰው። እና እንደዛ ማድረግ ሲችል ግን ልቡ እውነትን ስለሚያውቅ፣ አኪ ወንጌል ጎበዝ ነው ያነባል። ልቡ እውነትን ስለሚያውቅ ምን እንደዘጋበት ባላውቅም እዛ ጋር joke ነገር አድርጎ የሚስቃት ነገር አለች። አይታችሁ ከሆነ የሚስቃት ነገር አለች እና ያ ትክክል አይደለም። ትንሽ ደግማችሁ ሄዳችሁ ጠይቁት እናንተ። አሁን እኛ ምንድን ነው የምንናገረው? ግልጽ እንዲሆንላችሁ ነው ለእናንተ። የ40 ቀን መጠመቅ ከመጠመቁም ጉዳይ አይደለም። እኔ በአብዛኛው እንዲያውም የእምነት ጉዳይ ነው። ኢየሱስ ክርስቶስ የሚያምኑትን ነው እንዲከተሉት ያደረጋቸው። የተጠመቁ አልነበሩም ሐዋርያቶች፣ ያመኑትን ነው። እና እንደው እንጠመቅም ብትሉ ደግሞ ችግር የለውም። መጠመቅ እኛም የእኛም ወንጌላውያን አማኞች በሙሉ የሚደግፉት ነው። የጌታን ትምህርት ከወሰዳችሁ በኋላ እግዚአብሔር ቃል እንደሚደግፈው እየወሰዳችሁ በአብ በወልድ መንፈስ ቅዱስም አጥምቋቸው እንደተባለው መጠመቅ ጥሩ ነገር ነው። ግን የ40 ቀን ልጅ ምንም አያውቅም ነው። ያቺ ሰንሰለት ውስጥ ላለመግባት መጀመሪያ አልመልስም አለው። ሰው አጥብቆ ሲይዘው ነው እንደ joke አድርጎ ነው ጴንጤ ነኝ ብልስ ከጴንጤ ነው የመጣው ብልስ የሚያዋጣው መንገድ ያ መንገድ እንደሆነ ያውቃል። ለምን ጴንጤ መጽሐፍ ቅዱስ አይቶ ነው የሚናገረው። በቃ ያችን ነው ያለ አቡሽ አኪ ከሰማህን ስም ቀይረ ድንገት ገብተህ በየዋህነት ብታስረዳኝ እኔ ደስ ይለኛል። ካልሆነ ወንድሞች እህቶች ጠይቁ። እዚህ ክፉ ቃል አትጻፉ እሺ። ጌታ ስለማይወደው ማለት ነው። ክፉ extra ነገር አታው። ተባረኩ። Tap tap share እያደረጋችሁ ኤርሚ የመታል መሰለኝ።
ነው ጌርሳም ነው።
አዎ ጌርሳም ነህ እንዴ? በትልኩ
Okay። ምንድን ነው ሶል ከመተኛት በፊት ሌላ እንትን አለ አንተ ጋር ያንን ዮሐንስ 3:5 እንደዛ እንትን ካልከው በኋላ አላምን ብሎ ጨምቀኸው ከሄድክ በኋላ ሄደው damage control ለማድረግ ሲሞክሩ ነበር። በጣም ረጅም ሰዓት ነው የፈጀባቸው። ዮሐድ ገብቶ እኔ አዳምጨዋለሁ ሰምቼው በቃ ምን ያደርጋል ብዬ አልፌ ነበረ። ይህንን manipulate እያደረገ ከውሃ እንደሆነ አድርጎ ሲያስረዳ ነበር። እና አሁን የደረሰኝ short video actually pop up ያደረገ circle ሲያደርግ like አድርጌዋለሁኝ። አጋፔ ጋግቡ እናንተን ብሉ። ኤቢ ገብቶ በደንብ አድርጎ ይዞታል። እሱን እናዳምጣለን። ሶል ትገረማለህ። ይሄንን opposite እዚህ ጋር ከተጻፈው ውጪ እዚህ ጋር ከአብ ከወልድ ከመንፈስ ቅዱስ ነው ዮሐንስ 3:5። By the way long time ago ነግረናቸዋል። ዮሐንስ 3:5 ለውሃ አትበሉት። መጋቢ ብሉይ አመረ መጥተው አስተምረዋል። ያዕቆብ 1:18፣ አንደኛ ጴጥሮስ 1:23፣ ዮሐንስ 1:12 exactly እነዚህ ሶስት ቦታዎችን ጠቅሶ ከእግዚአብሔር ነው የምንወለደው ብለዋል። ከውሃ አይደለም የሚወለዱት። እና የእነሱ ደግሞ ኦርቶዶክስ የሚለው አንድምታ ላይ ይሄ አሁን እዚህ የምናየው ኤቢ confront አድርጎ እዚህ ጋር ምክንያቱም እንትን ሲል ሲያምታታና ሲዋሽ አግኝቶት ነበር። እኔ ሰምቼው ነበር ዮሐድ ገብቶ እና ከአንተ ጋር ከወጡ በኋላ እንደዛ ሲያደርጉ ነበረ። ኤቢ በጣም ትልቅ ስራ ሰርቷል እና ባለበት እግዚአብሔር ይባርክ። በጣም ደስ ብሎኛል። እናዳምጠው።
ቆይ ጌርሳሚ ሰምቼዋለሁ፣ ይህን ቪዲዮ ሰምቼዋለሁ። ቅድም ይህንን ሀሳብ ነበር እኔም ሳነሳ የነበረውና ባጭሩ እዚህ ጋር ከአብራ ከመንፈስ ቅዱስ ከማህፀን ዮርዳኖስ ካልተወለደ የሚለው አለ እና ማህፀን ዮርዳኖስ ጥምቀት ነው ነው የሚሉት። Okay፣ ማህፀን ዮርዳኖስ ጥምቀት ከሆነ ከስር ደግሞ እማይ ብሎ ወልድ ብሎ ፈቶታል። ስለዚህ ባጭሩ ምን እያሉ መሰለ፣ ወልድ ወልድ ውስጥ ተጠመቀ እያሉ ነው ማለት ነው። አየህ፣ ውሃው ወልድ ከሆነ ዮርዳኖስ ላይ የተጠመቀው ደግሞ ኢየሱስ ከሆነ ወይም ራሱ ወልድ
ቅድም እንደዛ ለማለት ዳግዬ exactly የናቲ የጌታ ጥምቀት አድርጎ ለማድረግ ሰው አስታውሰው ኋላ ከስር እየጻፍኩ ነበር።
ድምዳሜ ግን ምን መሰለ ጌርሳሚ፣ ድምዳሜ ግን ምን መሰለ፣ ማህፀነ ዮርዳኖስን
ዮርዳኖስ ስለሚባል የጌታ ጥምቀት መስሏቸው አድርገው
አዎ የጌታ ጥምቀት ነው ካሉ ይሁንላቸው እኮ that's fine።
ይሁንላቸው፣ እንዳሉት ይሁንላቸውና ማህፀነ ዮርዳኖስን ጥምቀት ነው ካሉ that's fine። ጥምቀት ከሆነ ከስር ደግሞ ዝቅ ብሎ ያ ውሃው ማለት ነው። ውሃውን ማይ ካለው፣ ማይን ደግሞ ወልድ ነው ካለው ወልድ ወልድ ውስጥ ተጠመቀ እያሉ ነው ማለት ነው። That's the thing፣ ገባ? ከላይ ያለውን ጥምቀት ብለህ ከስር ደግሞ ከላይ ያለው ያልኩት ነገር ወልድ ነው ካልክ ወልድ ወልድ ውስጥ ተጠመቀ ማለት ነው። I don't know እየገባችሁ ከሆነ ያልኩት ጥግ ነው፣ ጥግ ነው። ወልድ ወልድ ውስጥ ተጠመቀ የሚል ጆቫ ራሱ እንደዚህ አይልም። ካልገባችሁ በኋላ ላይ እናብራራዋለን። ቪዲዮውን እኔ ስለማውቀው ነው። ቪዲዮውን ቀጥሉ እናንተ።
እና ግልጽ ነው ዳጊ፣ የምታይበት መንገድ በጣም ቆንጆ ነው። እኔ ገብቶኛል። በጣም ብዙ ሁሉም ይገባቸዋል ብዬ አስባለሁ። በጣም
አዎ ጆ ለምን አትገባም? By the way እኔ አይደለሁም የፈታሁት እኮ፣ የራስህ ልጆች ናቸው ያሉት። ጥምቀቱን ወልድ ያሉት እነሱ ናቸው። መጽሐፍት ነው፣ የራስን ደምታ መጽሐፍ ነው። ውሃውን ደግሞ ወልድ ያለው። አሁን ሁለት ነገር ነው እዛ ቤት ወልድ የተባለው። ጥምቀቱ ወልድ፣ ውሃውም ወልድ ተባለ። ተመልከቱ፣ በቀላሉ አንዴ break down ላድርግላችሁ። ጥምቀቱ ወልድ አሉት ማለት ጥምቀቱን የኢየሱስ ጥምቀት ነው፣ ወይም ጥምቀቱን ማነው ውሃውን ጥምቀት ነው አሉት። ማህፀን ዮርዳኖስን ነው ያንን ውሃ ጥምቀት ነው አሉት አይደል? እሺ፣ ያ ውሃ ደግሞ ተመልሶ ወልድ ነው ተባለ። አይ ለውሃው ሁለት ትርጉም ሰጡት። አንድ ለጥምቀት፣ አንድ ለወልድ። ይኸው እዚህ ላይ እኮ ይነበባል እኮ ራሱ እንትን ያስቀመጠው ላይ ተመልከቱት። ማህፀን ዮርዳኖስ ትርጉሙ ምንድነው? ጥምቀት አሉን። እሺ ያዝንላቸው። ከስር ደግሞ ይሄንን የማህፀን ዮርዳኖስ ማለት ውሃውን ማለት ነው። ውሃ አይደል? ማህፀን ዮርዳኖስ መቼም ድንጋይ አይደለም። ድንጋይ ነው እንዴ? ዮርዳኖስ ድንጋይ ነው እንዴ? አፈር ነው እንዴ? አየር ነው እንዴ? አየርም አይደለም፣ ውሃም አይደለም፣ ድንጋይም አይደለም። ማን ነው? ንፋስም አይደለም፣ ውሃ ነው አይደል እንዴ? መጀመሪያ ውሃውን ጥምቀት አላችሁን። እሺ ዝቅ ስንል ደግሞ አይ ውሃው ወልድ ነው አለ። ስለዚህ ወልድ ወልድ ውስጥ ተጠመቀ ወይ? እኔ እኮ አልፈታሁትም፣ ራሳችሁ እኮ ናችሁ ያላችሁ ያላችሁት። ስለዚህ ወይ ሁለቱም ጥምቀት መባል አለባቸው፣ ወይ ሁለቱም ወልድ መባል አለባቸው። That's the problem። እየተናገረ ያለውን ነገር ሁለቱም ጥምቀት ወይ ሁለቱም ወልድ በሉን እንጂ አንዱን ጥምቀት አንዱን ወልድ ካላችሁ ወልድ ወልድ ውስጥ ተጠመቀ ማለት ይሆንባችኋል። ካልገባ ግባና ጠይቅ። እያየሁ ነው። በጣም ምስኪን ምስኪን የሆነ ደግሞ አውቃለሁ፣ ጫፍ ላይ ደርሰሃል። ብዙ ነገሮች የተመለሰልህ ስለሆነ ነው ዝም ያልኩ። ብዙ ነገሮች የተመለሰልህ እና የሆነ እንደ retaliation አላየውም ያንተን እንትኖች comment ኦች አውቃለሁ። አውቀህ ተንኮስ የምታደርገው ጥያቄ ያለብን part ነው የምትተነፍሰውና
እኔ ጆዬ የምትገባ ከሆነ ላክና እኔ ልውረድልና ላስገባህና ጠይቀው። ዳጊንም ቢሆን ጠይቃቸው ያሉ ወንድሞች እህቶች እና
ያ ይግባ፣ ችግር የለውም።
ቆይ ይኸውላችሁ እኔ እንትን ጅም ስለሚሄድ ላሳይና እኔ ወርጄ አዎ፣ ለአንድ ሰዓት
ጌርሳም የጀመረው ጨርሰ ጌርሳም ይጨርሰሽ። ብቻ ከእንትን አላይበትም፣ ልጁን እንዲገባው ነው። በዛው ከመጥፎ ነገር አላይበትም። ምንም ብትስቅ ወይ ሌላ እንትን ብትል ጥያቄ ያለብህን ነገሮች፣ በውስጥ ጥያቄ የፈጠረብህን ነገሮች ነው comment የምታደርጉና ይሄ ነገር አልገባውም ማለት ነው እላለሁኝ። እንደ ክፉ አላይብህምና don't worry brother፣ ና ገባና እንወያያለን። አውቃለሁ በጣም በጣም ብዙ ነገሮች ሲመለሱላቸው
አዝግ እኮ ነው ዳጊ፣ እሱ እኮ አዝግ ነው።
No, no, no፣ ያዝጋል እንጂ በጣም እየተገዘገዘ እየተገዘገዘ የእግዚአብሔርን ቃል ማንም ማሸነፍ አይችልም።
ብዙ እውቀት የለውም።
እምቢ ካልክ ያደቃል የእግዚአብሔር ቃል፣ እሺ ካለ ደግሞ ይሄ ልጅ ህይወት ይሆንለታል። That's it። እኛ ምንም power የለንም እዚህ ቤት ላይ ምንም ምንም፣ we're just messenger፣ ምንም አይደለንም ወንድሜ፣ በሌላ እንዳታየን እሺ። እየተጣላህም እየተታረክም ያለው ከእግዚአብሔር ቃል ጋር ነው። እያሸነፈ ያለው ጴንጤ አይደለም። አንተን እያሸነፈ ያለው ለዘመናት ይኸው ዓለማትን የፈጠረበት ይሄ ቃሉ ነው። ምንም አይደለም። ያ ቃል ነው ያሸነፈ። ምንም beat ልታደርገው አትችልም። ከዳይ ጋር ልትከራከር ትችላለህ፣ አውቃለሁ። ግን ወንጌል ልነግርህ እፈልጋለሁኝ። ያም ኢየሱስ ነው። ሌላ ምነግርህ የለም። አንተን ሊያሸንፍ የሚችል፣ አንተን ሊማርክ የሚችል ኢየሱስ ብቻ ነው። ስለዚህ don't feel like you've been mistreat እያደረግን ምናምን እንዳይመስል አይደለም። አንተ በጴንጤ አትሸነፍ፣ አንተ በኢየሱስ ነው የምትሸነፈው። ማንም በጴንጤ አይሸነፍም brother። እዚህ ቤት እንደሱ አይነት ወንጌልና game የለንም የለንም። At the end of the day ሰዎች እጃቸውን መስጠት ያለባቸው ለወንጌል ነው። ጴንጤ ምን አቅም አለውና? ጴንጤ እኮ messenger ነው። ምን ያውቃል ጴንጤ ያለ ኢየሱስ? እሺ ቀጥል ጌርሳም፣ ይቅርታ።
ስንት ላይ ነበር የቆመው? እሺ። እማይ ብሎ ወልድን ሲል እስኪ እማይ ምንድን ነው ወደ አማርኛ?
ከውሃ ብሎ ማለት ነው። ከውሃ።
Thank you። ከውሃ ብሎ ወልድን ሲል ከውሃ መወለድ ከወልድ መወለድ ነው ማለቱ አይደለም እዚህ?
አይ አይደለም፣ አይደለም።
ውሃውን ወልድ ብሎ
አሁን በደንብ ስማኝ። ቆይ ቆይ ቆይ። እሺ አሁን ላብራራ እባክህ። ስማኝ ስማኝ።
ዮሐን ውሃውን ወልድ ብሎ አልተረጎመውም።
አንዴ ኧረ እባክህ አንዴ ቆይ።
No, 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 no፣ በቃ አሁን
አንዴ እሰጥሃለሁ አብራራ ብለኸኝ ከዛ ደግሞ አሁን አንዴ ላብራራ። ኤቢ ኤቢ አንዴ ላብራራ።
አልፈቀድኩም።
እየረበሽኩኝ ነው። ቆይ አንዴ ጠይቀኝ። ቆይ ጥያቄ እየፈጠርክ
ልተወው እችላለሁ።
የአንተ ሰዓት ማለት እኮ ጥያቄ እየፈጠርክ እንደፈለግ ትዘላለህ ማለት አንዴ አንዴ ያዘው ያዘውና ችግር የለውም ትጠይቃለህ።
No, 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 no። አይ
ሰዓት አትፍጅ።
ዮሐድ፣ በራስህ ሰዓት
ሰዓት አትፍጅ። ሰዓት አትፍጅ። አሁን No, no, no፣ የአንተ ሰዓት ስለሆነ ኤቢ የፈለገው ደቂቃ ይያዝላል።
ሰዓቴን እየገደልክብኝ ነው። አንዴ hold on።
አንዴ ተረጋጋና ተረጋጋ።
አሁን አንተ መቀጠል አልፈቀድኩልህም።
ተረጋጋ። አንተ ስለፈቀድክ አይደለም የሚሆነው። ተረጋጋ።
By the way ማቆም ነበረበት። ያው ታውቃላችሁ አይደል? Debate እንትን time አለ። አሁን ዝቅ ባደርግላችሁ ሰዓቱ እየቆጠረ ነው ኤቢ ላይ እና በቃ ትቼዋለሁ ካለ ማቆም አለበት። እሱ የሚጠይቀውን ነው መመለስ ያለበት። አይ no, no, no ብሎ ዮሐድ በጉልበት እንትን ሲል ታያላችሁ። Anyways እውነቱን አስወጥቶ ነው መዋሸቱን፣ ቀንም ሙሉ ሲዋሽ የነበረውን ኤቢ ያንን ግልጽ አድርጎት ነው የሚጨርሰው። እና ዮሐድ እያደረገ ያለው ሰዓቱን ነው የሚበላበት አውቆ።
እኔ ስለፈቀድኩ የኔ ሰዓት ነው።
አይሆንም፣ አይደለም የአንተ ሰዓት ማለት ጥያቄ። ቆይ ስማኝ ስማኝ ኤቢ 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 አንዴ እባክህ ተረጋጋ፣ ተረጋጋ።
ነው የውይይቱን። እሺ hold on።
በሰላማዊ መንገድ እየሄድን ነው። ቆይ አንዴ ጥያቄ ጠይቀህ ተረጋጋ። አንዴ no, no, no።
አልችልም፣ የኔ ሰዓት ነው አልኩህ እኮ። ከፈለክ እኮ
የአንተ ሰዓት ማለት የፈለከውን ጥያቄ እኔ ጥያቄ እየጠየኩ ዝም ብዬ አልፋለሁ ማለት እኮ አይደለም። እኔ መልስ የለኝም፣ መልስ የለኝም።
መለስክልኝ እኮ በቃ መለስክልኝ እኮ።
ምን ብዬ መለስኩ? መልሱን ንገረኝ።
ይሄ ልደትን አይመለከትም አልከኝ እኮ በቃ። ስንት ላይ ነበር የቆመው? እሺ፣ እማይ ብሎ ወልድን ሲል እስኪ እማይ ምንድን ነው ወደ አማርኛ?
ከውሃ ብሎ ማለት ነው። ከውሃ።
Thank you። ከውሃ ብሎ ወልድን ሲል ከውሃ መወለድ ከወልድ መወለድ ነው ማለቱ አይደለም እዚህ?
አይ አይደለም፣ አይደለም።
Okay፣ ያው ይደግሙታል። ይሄው ነው። እዚህ ጋር ግን በግልጽ ይነበባል። ቅድም ሶል አውጥቶ አንብቦታል። የኦርቶዶክስ አንድምታ ላይ ያለ ዮሐንስ 3:5 ማብራሪያ ነው። ከስር ይታያል መሰለኝ፣ ይታያችኋል አይደል? ሁላችሁም ማንበብ ትችላላችሁ። ከስር ምንድነው የሚለው? እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ይላል። ስለዚህ ዮሐንስ 3:5 ከውሃና ከመንፈስ ያለው ውሃን እማይ ብሎ ለወልድ ነው የሰጠው እና መንፈስ ቅዱስ ብሎ መንፈስ ቅዱስ ያው ከመንፈስ እንደሆነ ይታወቃል፣ ከወልድ እንደሆነ ይሄ ኦርቶዶክሲ ሊቃውንት እግዚአብሔር ይባርካቸው honestly ነው የተረጎሙት። ምክንያቱም word ማለት ቃል ማለት ምክንያቱም የተወለደው ዳግም የምንወለደው ከቃሉ ስለሆነ አንደኛ ጴጥሮስ ምዕራፍ 1 23፣ ያዕቆብ 1 18፣ ዮሐንስ 1 12፣ ይሄም ደግሞ በዮሐንስ 1 1 ቃልም እግዚአብሔር ነበረ ስለሚል የኢየሱስ ክርስቶስ የራሱ ስሙ ስለሆነ በራእይ መጽሐፍ ላይ የተጻፈበት ስም የእግዚአብሔር ቃል ተብሎ ስለተጻፈ ይህንን በትክክል እማይ ብለው ወልድ ብለው ተርጉመውታል። እግዚአብሔር ይባርካቸው። መንፈስ ቅዱስ እዛ ውስጥ እንዳለ ነው።
ሳምዬ ለዘመናት ምንድን ነበር ውሃው ጥምቀት ነው ሲሉ ነበር አይደል?
አዎ፣ ከውሃ ነበር የሚሉት።
ባጭሩ ውሃው ማለት ዮርዳኖስ ውሃ ነው። ዮርዳኖስ ድንጋይ ነው የሚለኝ ካለ ይግባ። ዮርዳኖስ ንፋስ ነው የሚለኝ ካለ ይግባ። እሱ ውሃ ዮርዳኖሱ ምንድን ነው? ውሃው ምን ብለው ተረጎሙት? እማይ ማለት ወልድ አሉት አይደል እንዴ? ውሃ ጥምቀት ነው ስትሉ የነበራችሁ ኑ እስቲ እናያችሁ፣ ኑ ግቡ፣ እስኪ ግቡ፣ አሁን ግቡ። የራሳችሁን እንደምታ መሰከረ እኮ ውሃውን ብሎ መሰከረ። ዮርዳኖስ ነው ተጠመቀበት፣ ወጣበት፣ ወረደበት ሳይሆን እኮ ውሃውን ምን አለው? ጥምቀት ብሎ ፈታው ወይስ ወልድ ብሎ ፈታው? አለቀ እኮ period። እንደዚህ አይነት ውርደት በዘራችሁ አይግጠማችሁ።
I hope ፌዝ ኦርቶዶክሱ ልጅ ነው አይደል?
ኤብርዬ ኤብሮ ፌዝ አይገባም እኮ እዚህ። ባለፈው ገብቶ የሆነ mistake ተፈጥሯል ቤቱ። ፌዝ አይታወራም። Yeah ኤርሚ።
ችግር የለውም።
አዎ ውረድ ሂድ። እንዴ ጌርሳም የት እዚህ ላይ ባለፈው ሪፖርት ተደርጎ ነው ቤቱ የተዘጋበት። እሱ ልጅ አይገባም ተብሎ እንድታውቂው ነው። I think አዲስ አንቺ ከጠፋሽ ነው መሰለኝ የመጣው።
Okay፣ ካላችሁ ግቡና እንወያይ።
ሪፖርት ተደርጎ ነው የወጣው ያኔ እሱ በነበረ ጊዜ ቤቱ።
አይ ሰው በጣም የሚታመን ሰው ካልሆነ በስተቀር ሲጠፉ የግድ drop ማድረግ ነው፣ ሌላ ጊዜ ማለት ነው። እታግዬ እንዴት ነሽ? ሰላም ነሽማ? አይቼዋለሁ፣ ትናንትና ሰምቻለሁ። ተባረኪልኝ። እሺ okay። ሰምሪ ትገቢያለሽ? ነይ ግቢ። ኦርቶዶክስ የሆናችሁ ብትገቡ ደስ ይለኛል። በእውነት ስለ እውነት በሰላም በቃ የሪፖርት ምናምን ይቅር። ትላልቅ ሰዎች አይደለን ደግሞ የእግዚአብሔርን ቃል ስለምንካፈል ብዙ ሪፖርት ለማድረግ ምንም ሪፖርት ብታደርጉት ሌላ አንዳችን ደግሞ ይሄን ቤት እንሰጠውና ይከፈታል። በቃ ዝም ብሎ ጊዜ ማጥፋት ነው የሚሆን። ቃሉን ብንካፈል ነው መልካም የሚሆነው የበለጠ እና please ሪፖርት የምታደርጉ።
አርጋ ፌዝ ባለፈው ከጌርሳም ጋር አስገብተው ስታወራ ወዲያው ነበር ሪፖርት ቤት የተዘጋ። አንተ ብቻ ነበር ኦርቶዶክሳዊ። ስለዚህ እየሄድክ ለማንኛውም
ስፒሮስ እስኪ ግባ። ስፒሮስን long time ስፒሮስ የጠፋ ሰው ስፒሮስ ሪፖርት አያደርግም፣ ሀቀኛ ሰው ነው። ስፒሮስ እንዴት ነህ? ሰላም ነህ?
ሰላም ሰላም። እኔ እንኳን እዚህ ላይ ለማውራት ሳይሆን ፌት እንደዛ አያደርግም። ድንገት አጋጣሚ ተፈጥሮ ይሆናል እንጂ ምን ሪፖርት አያደርግም።
እዚህ ነበርክ አልነበርክም? የስፒሮስ አልነበርክም።
በእውቀት የሚያወራ ልጅ ነው እና
ለሱ ጠበቃ አትሁን። አልነበርክም። ከጌርሳም ገብቶ ሲያወራ ቤቱ የተዘጋው እሱ ገብቶ guest ላይ post ከሆነ በኋላ ነው ሪፖርት ተደርጎ የወጣ ነው። አልነበርክም። ስለ ሰው ጠበቃ አትሁን።
እኮ እሱ አደረገ
አልነበርክም። አንተ guest ላይ አልነበርክም። Guest ላይ አልነበርክም። በቃ አሁን ወደ ውይይቱ የምታወራው አልነበርክም።
በቃ እሺ፣ ልውረድ።
እንግባ። ግን ምንድን ነው እስኪ እኔ ባለሁበት ሞክረዋለሁ።
እሱ ነው
ሌላ
አንተም አልነበርክም። አንተ ነበርክ። እሱ አይደለም ለማለት አንተ ነበርክ ወይ?
እሱ ነው በእውቀት ማውራት የሚችለው። እዚህ ርዕስ ላይ
አንተ ነበርክ ወይ? እሱ አይደለም ለማለት ምስክርነት ለመስጠት አንተ ነበርክ?
እኔ ብቻ ኦርቶዶክስ ሆኜ የተዘጋበት ቤት አለ።
አንተ ነበርክ ወይ? ለፌዝ ምስክርነት ስትሰጥ ነበርክ ወይ?
እናንተ ጋር
ስፒሮስ እና መነን ቆይ ቆይ ስፒሮስ ስፒሮስ ቆይ እንዲህ ነው ካለች
አንዳንዴ ቲክቶክ እንደዚህ ያደርጋል።
ነበርክ ወይ ነው በቦታው?
አዳምጥ እሺ። ማለት በቃ እነሱ ያውቃሉ ስለነበሩና ስፒሮስ ወደ point ኡ እንግባ።
አልነበርክም።
አሁን ጥያቄ አለና
የበለጠ መጽሐፉን እሱ ነው የሚያውቀው። ለዚህ ነው እኮ እኔም መስማት ፈልጋለሁ።
ችግር የለውም። እኔና ፌዝ by the way ከዚህ በፊትም አውርተናል። ሁለተኛ እንዳይገባ ሁሉ ብለን ነበረ ከዚህ በፊት በጣም long time፣ ግን ሪፖርት አድርጎ አይደለም የዛኔ እንኳን አላስፈላጊ word ኦች ይጠቀም ስለነበረ ነው። እሱንም ትቷል ብዬ ነው የማስብ። ፌዝ እስኪ ቆይ እድል እንሰጥሃለን እኛ በውስጥ ተመካክረን እንድታወራ እኔም እፈልጋለሁ። ጥሩ ትንሽ እውቀት አለው። ልክ ነው፣ እውነት ነው።
እጁ ወደ ላይ እያሳየ እንግዲህ ግባና ያውራ ቪዲዮ ከፍቶ።
ችግር የለውም።
አመሰግናለሁ ስላስገባሽን። ሰላም ሁኑ።
አይ አስፈላጊ ከሆነ ማለት እኮ እንትን እንደ አሁን አማን Apologetics እንደሆነ hide ሲያደርግ ነው።
ሲያደርግ አዎ እናስገባውና እኔም እንደሱ ነው የምልህ። ትንሽ ጥፍት ካለ እናስወጣዋለን። እና ፌዝ ግባ በቃ አርገህ ከሆነ በእውነት ይቅርታ ብጠይቅ።
No, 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 no እህትየው no።
አይገባም። ኤርሚ ይፍቀድ።
Forever በወንጌል አማኞች ቤት ውስጥ ገብቶ እንዲያወራ መፈቀድ የሌለበት ሰው ቢኖር ፌዝ የሚባለውን አስወርጁ። በፍጹም በምንም የትኛውም እኔ እያለሁ በቲክቶክ ዓለም ከዚህ በኋላ እሱ ስፒሮስን አሁን 100% አምነዋለሁ እንትን እንደማይል ምንድነው ሪፖርት እንደማያደርግ። ይሄኛው ከእውቀት እውቀት የለው ስንት ጊዜ አውርተነዋል እና በስርዓት sexual harassment ብሎ ሪፖርት አስደርጎ ያዘጋብኝ እሱ ነው። Yeah እንዳይገባ የትኛውም ቦታ ላይ።
እሱን እኔ አላውቅም። በቃ ተውት፣ በቃ ተውት፣ አንቀጥል፣ በቃ ይቅር። ሌሎቻችሁ በቃ ready ሁኑና ክርስቲያኖች ግን tap tap share አድርጉ please፣ Share አድርጉ፣ subscribe አድርጉ። ተብዬ ሰላም ላንቺ ገብትሻል።
ሰላም ሰላም እብሩዬ፣ እንኳን ደህና መጣሽ። በጣም ደስ ብሎኛል። Message ስልክልሽ ነበረ reject ያደርግ ነበር። በጣም ደስ ብሎኛል። እኔ እንኳን አሁን የገባሁት በጣም ተናድጄ ነው። ፌዝ በጭራሽ በዚህ እንትን በኤርሚ እንትን ላይ መምጣት የለበትም። ባለፈው እሱን የማይሆን ነገር ጽፎ ለስንት ጊዜ ታገደው ይቻላል እና አይሆንም እንዳይገባ ይሄን ለማለት ነው። ተባረኩ።
እሱና አክሊለ እኔ እያለሁ እኔ ቤት አይገቡም። አክሊለ አኬ የሚባለው ማለት ነው። የኤፍሬምንም 100% ኤፊ ትክክል ነው አረጋግጧል። አክሊለ ነው ያኔ ሪፖርት ያደረገበት። እሱንም እንደዚሁ ከግብረ ስጋ ግንኙነት ጋር በተገናኘ ያላለውን አለ ብሎ ማለት ነው። እኔ page ላይ አክሊለ፣ እዚሁ እኔ page ላይ እንደገና ይሄ አሁን ፌዝ የሚባለው ማለት ነው። የትኛውም ቦታ ላይ እነዚህ ሰዎች እኔ ቤት ላይ ላላስቀምጣቸው ላላስገባቸው black list ውስጥ የከተትኳቸው ሰዎች ናቸው። ምንም የሚያወሩት ገለባ ነው። እውቀታቸውን ፈርተን አይደለም። ገብተው ሪፖርት ያደርጋሉ። ቆዳቸው የተለሳለሰ የሚመስሉ ማለት ነው እንዴ። ከዛ ይልቅ እኔ የሚሰድቡኝ ኦርቶዶክሳውያን እነሱን ባስገባ ይሻላል። Yeah, thank you እና እንዳታስገቢ እህትዬ thank you።
Okay፣ እሺ፣ ሌሎች ኦርቶዶክሶች ግቡ። እታች ያላችሁ I hope ኦርቶዶክሶች ናችሁ ብዬ ነው ማመን የምፈልገው። Ethiopian love እስኪ
አማኝ ናት፣ ወንጌል አማኝ ናት ኢትዮጵያ።
አማኝ ወንጌል አማኝ ከሆናችሁ ጥያቄ አለና
ይሄ ፌዝ የሚባለው የትኛውም ቦታ ላይ ካያችሁት የወንጌል አማኞች page ላይ ለነዛ ሰዎች ንገሯቸው። የሐሰት ክስ የሚከስ በጣም ነውረኛ የሆነ ልጅ ነው። በጣም ነውረኛ የሆነ እና እንዴ እኔ አሁን ከስፒሮስ ጋር ስንት ጊዜ ተጨቃጭቀናል። ስፒሮስ password ኤን ብሰጠው፣ password ኡን ይሄ ከቲክታኩን Gmail እና password ኤን ብሰጠው ራሱ እንኳን አያዘጋውም፣ ሪፖርት እንኳን አያደርግም። አሁን በጣም ብዙ ጊዜ እንግዲህ ባለመግባባት ስንት ጊዜ እንግዲህ ብዙ አመት ኖርን ከስፒሮስ ጋር ማለት ነው ከተዋወቅን፣ እንደዚህ አይነትን ክፋት አያደርግም። በቃ እውቀቱን ይናገራል። ባለመግባባት፣ በመነጫነጭ፣ በመበሰጫጨት፣ ባለመደማመጥ ይሄዳል እንጂ ስፒሮስ ሪፖርት አድርጎ አያውቅም። ሪፖርትም አድርጉ ብሎ አይልም። በዚህ እኔ በ10 እጄ እፈርምለታለሁ። ለስፒሮስ ሪፖርት አያደርግም። ይሄኛው ግን ቆዳውን አለሳልሶ እንዳይጠረጠር አድርጎ እሱ ነው ባለፈው guest ላይ ተቀምጦ እንደዛ ያደረገው ማለት ነው። እና ሌላ
ስፒሮስ፣ እኔም ለስፒሮስ መስካሪ ነኝ። በጣም በሚሰደብበት ቦታ እንኳን ተው ብሏል።
እንዴ በጣም በጣም።
የገዛ ወገኖችን የእውነት አሉ አንዳንድ ኦርቶዶክስ ወንድሞች እህቶች የእውነት የዋህ ልብ ያላቸው። እኔም ስፒሮስን በጣም ነው የምወደው። Long time አብሮን የነበረ ወንድም ነው። ያው ግብትም ይላታል hot ስትሆን
እሱን እልቅ አሁን እኔ ከእሱ የምትቀርበው ስለሌለች ባለቤቱን ባገኛት የስፒሮስን በምን በምን ቀን ነው አመሉ ሸጋ የሚሆነው ያን ቀን ንገረኝና ያን ቀን guest ባስገባ ብዬ እንደው ብጠይቃት ደስ ይለኛል። እህቱ ማነው ባለቤቱ ማለት ነው። ቀን ቀን አለው እሱ ጥሩ የሚሆንበት ቀን አለ። ጥሩ በሚሆንበት ቀን በቃ እውነቷን ፍርጥ አድርጎ የሚናገረው ያለውን አለ የሌለውን የለም ብሎ ነው የሚተወው። እና ግን እኔ ቀኑን አላወቅኩትም። አይሽ ተምታታብኝ። ማክሰኞን፣ ሮብ፣ ቅዳሜውን፣ ሐሙስ።
ስፒሮስ አለና ስፒሮስ እስኪ ቀን ቀኖቹን
ታዩ ታዩ።
ሲያስቀድስ ቀን ነው ጠዋት አስቀድሶ ሲመጣ
ግሪክ ውስጥ ያላችሁ ልክ ጠባዩን የምታውቁ በየትኛው ሰዓትና በየትኛው ቀን እንደሆነ አላውቅም። ቀኑን ነው መለየት ያቃተን። እኔ ቀኑን ነው መለየት ያቃተኝ እንጂ ጸባዩን ለይቼዋለሁ። ቀኑን ነው መለየት ያቃተኝ። በየትኛው ቀን ጥሩ ነቢያትን ጠይቃቸው ይላል። Anyway እሺ እና okay ተባረኩ። እሺ ቀጥል።
እንትንስ የኦርቶዶክሶች ተዋህዶ የፈለገ ነገር ሲስቱ ዝም የሚለው፣ እኛ ግን ሲያስነጥሰን እንኳን ቪዲዮ የሚሰራው አስነጥሳቸው እኮ ብሎ ቪዲዮ።
እሱ ያው እንግዲህ ምን በኦርቶዶክስነት ኦርቶዶክስ ብሎ በሚለው ስም ስለሚገናኙ ነው። ኦርቶዶክስ ብሎ በሚለው ስም ስለሚገናኙ ነው። እንዴ እነሱም ዝም ይሉለት የለ እንዴ? የኬፋሎኛ ንባብ እኮ ማንም አልተናገረም። የኢትዮጵያዎቹ ማለት ነው። ማንም። ምክንያቱም እዚህም እባብ ይወደዳል፣ እዛም እባብ ይወደዳል። እባባ መንፈስ ሁሉ እና አንዱ አንዱን አያጋልጥም እና በዚህ ይታወቃሉ።
እሺ ኢትዮጵያን እስኪ እንቀበላት። ኦርቶዶክስ ነበር ያለ እህታችን ጥያቄ ያላት መሰለኝ። ኢትዮጵያ።
እንዴት እንደገባው አላውቅም። እኔ አሁን በጌታ ሆኛለሁ። ግን ኤርሚዬ መቼ ነው የምትሰጠን ትምህርቱን?
ዛሬ ወይ ነገ ብያለ በኋላ ላይ በኢትዮጵያ ምሽት ማለት ነው። ሰው ብዙ ባለበት አረብ ሀገርና አውሮፓ፣ አፍሪካ ያሉ ሰዎች እነሱም ሆነው እናንተም አሜሪካ ያላችሁ already እንትን ነው የምናደርገው። ምንድነው Google Meet የሚባል ወይ ደግሞ በ Zoom ነው። Zoom create አድርጉ። ለማንኛውም Zoom create አድርጊ። ለማንኛውም
አለኝ፣ create ታደርጊያለሁ አለኝ።
በቃ ተባረኪ። ሌሎችም መሰረታዊ ክርስትና ትምህርት ደህንነት ለመማር የምትፈልጉ በተለይ እዚህ ጌታን የተቀበላችሁ Zoom create አድርጉ። በጣም የሚገርማችሁ ምሽት ላይ ያየሁትኝ የውስጥ message ላይ ሳይ ጌታን ለመቀበል ጽፈው የጻፉ ብቻ በዚህ ሳምንት ውስጥ፣ በዚህ ሳምንት ጌታ ለመቀበል ብቻ 77 ቁጥር የጻፉልኝ፣ ጌታን ለመቀበል ነው ብለው የጻፉልኝ 20 ሰዎች አሉ ገና ንስሐ ያላስገባኋቸውና በዚህ ደስ ይበላችሁ። እና አሁን እነሱን አናግራለሁ። 20 ሰዎች፣ 20 ሰዎች በውስጥ message ማለት ከዚህ በኋላ message ን በጥንቃቄ ነው የማየው። Please እዚህ ውስጥ ያላችሁ ነዳግሻም በሙሉ አገልጋዮች የሆናችሁ message ኣችሁን መነን አብዛኞቻችሁ message ኣችሁ
እስኪ ያ በሱ ጉዳይም ልናወራ ስለፈለግን ነበረ።
Please contact us እና አሁን በእንደዚህ በአዳዲስ ክርስቲያኖች በጌታ ወደሚመጡ ሰዎች በጣም too much ነው ጫና እየተፈጠረ ያለው አሁን እናንተ ጋር ስናይና please
አወራሻለሁ። ዲያቆኑ ስልኩን የዋትሳፕ ስልክ የለውም፣ ነግሬሻለሁ።
እንዴት አይሰራም? እምቢ አለ።
የዋትሳፕ ስልክ የለውም፣ ዋትሳፕ አይሰራም።
ታዲያ በምን ይሻላል?
ንገሪው ብዬሻለሁ እኮ ዋትሳፕ
ነግሬዋለሁ። አለኝ ነው የሚለው፣ አለኝ ጽፌበታለሁ ነው የሚለው።
አይ በለኛ፣ በዋትሳፕ ላይ ዲያቆን ነኝ ብሎ ይበለኝ። በሱ ሲጽፍ
የሲያትሉ ነው አይደለ? ሲያትል
አዎ፣ ስሙን እንዳትናገር ያው።
አልናገርም። ያው እሺ፣ እስቲ እንደገና ደውልለታለሁ መልሼ እና contact አድርገን ለማንኛውም በዚህ ጉዳይ እና ተባረኩ፣ ቀጥሉ። እሺ።
ጌታ ሊቀበል ነው አይደል የፈለገው?
አዎ፣ 20 ዓመት በድቁና አገልግያለሁ። ኤርሚን ነው ማውራት የምፈልገው። ጌታን መቀበል ፈልጋለሁ። እኔ ዲያቆን ነኝ ነው ያለኝ በትክክል እና እሱን ነው ማውራት ማግኘት የምፈልገው ነው ያለኝ።
በቃ አገናኘኝ። ስልኩ እምቢ አለኝ። የሰጠሽኝ ስልክ ዋትሳፕ የለውም። አዎ እናንተ ጋር ነው ወንድምነት።
ጌታን መቀበል ትፈልጋለች መሰለኝ። 7 ቁጥር ወንድ ነው ሴት አላውቅም።
እኔ ልውጣላት። ተባረኩልኝ።
ተባረኪ ተባረኪ። ጎበዝ። አብሬያችሁ እማራለሁ። እሺ okay ጌታ ነይ ግቢ ወይና ግባ። 7 ቁጥር ስትጽፍ አይቻለሁ እና ጌታ መቀበል ፈልገህ ከሆነ ደስ ይላል በጣም ወሳኝ። ሰላም ሰላም።
ሰላም ናችሁ?
ወንድም ነው?
አዎ ወንድ ነኝ።
እሺ ጌታን ልትቀበል ነው?
ያው ተቀብያለሁ።
እታች ውረድ፣ እታች ውረድ። Yeah, thank you.
ለማላችሁ ከሆነ አትግቡ please። ቢያንስ ሌሎቹ ይሳኮር እስኪ ላስገባ። ጌታን መቀበል የምትፈልጉ ወይም any ጥያቄ ያላችሁ ኦርቶዶክስ ወንድሞች እህቶች ግቡና እናውራ በሰላም በፍቅር።
ሰላም ሰላም guys እንዴት ናችሁ?
ይሳኮር ሰላም ላንተ ይሁን።
አለ ሁሉ ሰላም
አለን። ጌታ ይባረክ። እሺ ጥያቄ መልስ ነው።
ጥያቄ መልስ ሳይሆን ምንድን ነው እዚህ ጋር picture ኡ የሚመለከታችሁ ነገር ወይስ ምንድን ነው?
የአባ ትምህርት ነው። አባ ገብረ ኪዳን ይመስሉኛል። የአሳይን መምህር ናቸው።
ነው ይገባኛል። ግን እንደ ጥያቄያችሁ ምን ላይ ነው?
ደስ አይሉ አለባበሳቸው አያምር? ምን አለበት ብናደርጋቸው?
እናታችሁ የሚመለከታችሁ በጣም እየወረዳችሁ ነው። በተለይ ኤርሚያስ ልትባለው
የት ነው የወረድነው? የትኛው ጫካ ላይ ሄድን? ወንድም አለ እዚሁ ቁጭ ብለናል እኮ በየቤታችን
ነው። ግን ምንድነው ወንጌል ነው የምትሰብኩት? ሰው ነው የምታሙት? ምንድነው እናንተ? ቆይ
ጥያቄ ጠይቀህ ይሄን በሰላም መቀበል አይሻልም? ክርስቲያን አይደለም?
ምንድን ነው የጠየቃችሁት?
አንተ ነህ እንጂ ጥያቄ ጠይቀው ምንድን ናቸው አልክ። አባት ናቸው። እኛ ደግሞ የሚመለከታቸውና ትምህርታቸውን ደግሞ ጠቃሚ ካለ ልንቀበል፣ ውሸት ካለ ውሸት ልናፈርስ፣ እሳቸውን ደግሞ ፊት ለፊት ያደረግናቸው።
ስለዚህ እናንተን
ያምራሉ እኮ አያምሩም እንዴ? ደስ ይላሉ በጣም እኮ።
በጣም ወረርሽ። ከምን እኔ የምነግራችሁ ነገር ቢኖር ትላልቅ ሰዎች ነን። እዚህ ድረስ የሆነ
ምን አደረግናቸው? እስኪ ንገረን፣ ጥፋታችን ምንድን ነው? ፎቶቸውን ስላደረግን አንተ በየዩቱቡ በየቲክቶኩ share ታደርጓቸው የለ እንዴ? ከዘፈን ጋር ከዳንስ ጋር ከአንተ ብዙ እንትን ታረጉና ከጎን ደግሞ መምህራኖቻችሁን ታደርጋላችሁ። እኛ ቢያንስ የእግዚአብሔርን ቃል share እያደረግን በትልቁ አደረግናቸው። ምን አጠፋን?
የትኛውን እግዚአብሔር ቃል አውቀሽ ነው አንቺ አንድ
እኔ mute ያደረኩት አሁን እሱ ራሱ personally ድኗል ወይ ራሱ ይጠየቅ፣ ስለሳቸው ሳይሆን ስለ ራሱ ጠይቂ።
አልዳንም እኮ አይኑ ወደ ሰውየው ሆነ።
በቃ በራስ ላይ አተኩር። ያው mic ልኬልሃለሁኝ unmute አድርግና
To the point አውሩት። Yeah.
Yeah አንተ ድነሃል ወንድማችን ይሳኩ።
ጥያቄ ጠይቅ ሳኮሪ እና
ምንድን ነው የምጠይቀው?
አይ ጥያቄያችንን መልስ እንጂ ዳግዬ፣ እንዴ ምን ሆነሽ ነው? ጥያቄያችንን መልስ። የማይጸደቅበት የኦርቶዶክስ ክርስትና የሚለውን yeah አውሩት አንዴ። እኔ ስለማይመቸኝ ነው። ወይ ዳጊ or ኤርሚ አውሩት ይመልስ።
Okay ቀጥል።
ጌርሳም የጠይቀው
ካህን ግሬሳ ነው ምንድን ነው?
Okay ድነሃል ወይ የኔ ጥያቄ?
አዎ ድኛለሁ።
መቼ ነው የዳንከው? ታስታውሳለህ?
በአብ በወልድ በመንፈስ ቅዱስ ስጠመቅ።
መቼ ማለት በማን ማለት ነው?
በ40 ቀን ውስጥ፣ በ40 ቀን ስጠመቅ ድኛለሁ።
በ40 ቀን?
አዎ።
በምንድን ነው የዳንከው? በ40 ቀን?
ምን ማለት በምንድን ነው? በአብ ወልድ መንፈስ ቅዱስ ያልኩህ አይደል? እንደገና በምንድን ነው?
መጽሐፍ ቅዱስ ግን ምንድን ነው የሚለው? ማርቆስ 16።
አንተ ድነሃል ወይ ደግሞ መልስልኝ እስኪ።
እኔን በተራዬ ደቂቃ ሰጥና ትጠይቀኛለህ። መጽሐፍ
እየጠየከኝ መለስኩልህ አይደል? ደግሞ
አልጨረስንማ። Conclusion።
በአብ ወልድ መንፈስ ቅዱስ ተጠምቄ ዳንኩኝ አልኩ።
Okay፣ መጽሐፍ ቅዱስ እንዴት ነው ማርቆስ 16 16 የሚለው ምንድን ነው?
ነው ማርቆስ ብቻ እኮ አይደለም እዛ ጋር የተጻፈው እኮ መጽሐፍ ቅዱስ ሙሉ 21 አይደል?
እሺ፣ የመዳኛው መንገድ የፈለከውን እኔ ማርቆስ
በአብ ወልድ መንፈስ ቅዱስ ሂዱና አጥምቋቸው ነው።
ቆይ አዳምጠኝ። እኔ ማርቆስ 16 16 ጠቀስኩኝ። አይ ሌላ quote አደርጋለሁ ካልክ ትችላለህ።
እሺ፣ ምንድን ነው ያለው?
Okay፣ ማርቆስ 16 ከ15 ጀምሮ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ተፈርዶበታል ይላል። እንግዲህ
እሺ፣ እሱ ነው ያለው ከተባለ ማቴዎስ ወንጌል ምዕራፍ 10 ደግሞ አነበው።
ወንድምነት አንድ ጊዜ
እንዴ አንተ እየጠቀስክ ነው።
ማርቆስ 10።
አይደለም አይደለም፣ ማቴዎስ ወንጌል ምዕራፍ 10 ደግሞ ምንድን ነው?
ምዕራፍ 10፣ ማቴዎስ ምዕራፍ 10 ኮሚሽን የተደረጉበት ደቀ መዝሙርነት exercise ያደረጉ
28 ነው ጌርሳምዬ፣ እሱ 28 ነው፣ እሱ 10 ነው ያለው። 10 ጋር ሂድ።
ማርቆስ ምን
አይ እሱ
No፣ ይሄንን ጨርሰን ነው በተለያዩ
ጨርሰው እየረዳ ነው እንዳልብዛ በቃ አንተ ያነበብካትን ብቻ።
ቆይ ማርቆስ 16 ጨርስ። ቲክቶክ ቆየህም እንዴ?
እወቁ፣ ቢያንስ ቢያንስ ወቅ እሱ እየረዳ ነው። እስኪ ሂድና ነው።
Okay፣ mute አደርግሃለሁ፣ አንጫጫህም። ይሄን ከጨረስን በኋላ ወደ አንተ ነጥብ እንትን እንሄዳለን። ማርቆስ 16 ከ15 እስከ 16 ያመነ የተጠመቀ ይድናል ይላል። አንተ አምነህ ነው ወይ የተጠመቀው? ከዛ በኋላ እንሄዳለን። አንተ እዛ ማርቆስ 10 የምትሄደው ጽዋ ምናምን የጠጣ ስለምትጠጣው ጽዋ ነው። እሱን ልታመጣ ነው። በስሜ ምናምን ጻድቅ ዋጋ የሚለው ጋር ነው የምትሄደው። እሱ ሌላ ነው።
ኧረ እኔ ማርቆስ የሚል አልወጣኝም። ማቴዎስ ወንጌል ምዕራፍ 10 ሲልካቸው ሐዋርያትን ነው ከዛ በኋላ የቱ ጋ ነው?
እኮ ማቴዎስ ላይ ያለው
አንተ የምታውቀውን ብቻ ለመናገር mute አታድርገኝ።
እሺ ቆይ ይሄንን እንመልሰው።
አትበለኝ ያልኩት ግን እናንተ አሁን አንተ ድነሃል።
ቆይ እኔ በተራዬ ትጠይቀኛለህ። እኔ የጠየቅኩት
ለምንድን ነው በተራ የምጠይቅ? እየተመላለስን ሄዳ እየተጠራራን ነው።
Brother፣ ቲክቶክ ላይ ከቆየ አንዱ ይጠይቃል። ከጨረሰ በኋላ ተራ ይሆናል። ደቂቃ መያዝ ትችላለህ፣ ምን ያህል እንደጠየቅኩ። በተራዬ ደግሞ የጠየቅኩን ጥያቄ ብትፈልግ the same ጥያቄ ገልብጠህ መጠየቅ ትችላለህ። አሁን እኔ የምጠይቅህን እዚህ ሰውን ሳታዝግ መልስ። ካልቻልክ ውጣና ሌሎች እናስገባለን። That's all። ኤርሚ አንተ ጋር ክፍት ነው። ኤርሚ mute አድርገው።
ኤርሚ mute አድርገው። ይሳኮር አላክ አድርግና ማርቆስ 16 16ን በጠየቀ መሰረት መልስ ሰጥቷል አይደል? እሱን ስንጨርስ ደግሞ አንተ ያልከውን ደግሞ ማቴዎስ 10 ላይ እንሄዳለን። አይሻልም? እንደዚህ እያላችሁ እንሄዳለን።
ኧረ please እግዚአብሔር ነው የምነግራችሁ፣ ወንጌል ይቅርባችሁ። በቃ ከሰው ራስ ላይ ውረዱ። ምን ሆናችኋል?
ወንድሜ ይኸውልህ አሁን እኛ አንዝግም። እንደዚህ በመስመር ማትሄድ ከሆነ mute ነው የማደርግህ። I know rude መሆን አይነት ነገር ነው እንትን የሚሰጠው እና ማርቆስ 16 16 ላይ እኔ ያመጣሁት ጥቅስ ነው። ከጨረስን በኋላ አንተ ብትፈልግ ማቴዎስ 10ን አንስተህ የፈለከውን እንትን አድርገህ እኔን ትጠይቀኛለህ። አሁን ማርቆስ 16 16 ላይ ጠይቄያለሁ። ከ15 ጀምሮ 16 ያመነ የተጠመቀ ይድናል፣ ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል። Okay፣ ከዛ በኋላ ያመኑት የሚከተሏቸው አለ። በስሜ አጋንንት ያስወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል። ስለዚህ ወደ አንተ ስመጣ ወንጌል ተሰብኮልሃል ወይ? ሰምተሃል ወይ? ሰምተህ አምነሃል ወይ? አምነህ ነው ወይ የተጠመቀው? ይሄ ወንጌል ማለት ይሄ ነው። ሌላው
ኧረ please በእናትህ የጠየቀኝ ሌላ ነገር ነው፣ እየሰበከኝ ነው።
አይደለም፣ እንትን ነው ጥያቄን የደረ እንትን ነው።
Mute አታድርገኝ። ታውቃለህ እንዴ?
Focus ካላደረግ mute አደርግሃለሁ፣ ከዛ አስወርድምሃለሁ። ለምን አደከመኝ?
ከመንግስተ ሰማያት የምታስወርድ ያስመሰልከው አንተ በጣም እኮ እንደዚህ የምንት ሰው እኮ ነው። እሺ
ጌርሳም ቆይ ቆይ አታስወርደው።
ላስወርድ ነው።
ቆይ
እኔ አላስወረድኩትም። እኔ አልነካሁትም።
እና ያስወረደው አይ ቸኩላችሁ
ዴብርዬ እኔ አላስወረድ አታስወርደው።
አይ ራሱ ነው የወጣው። I think ራሱ ነው፣ ማንም አልነካውም።
Okay ኢሳኮር ተመለስና ምናልባትም የዘላለም ሕይወት የምታገኝበት ቃል ይሆናል። በጣም ጠምደዋል 16 16ን እና ና ማርቆስ ላይ ያለውን ይሄ ትልቁ point ነው። የመዳኛችን መጨረሻ የሚዘጋበት ነው። እና ና ወንድማችን ና ተመልሰና ይሳኮር ላስገባህ፣ ግን ስታወራ እናንተ ምንድናችሁ? የት ነው ወረዳችሁ ወጣችሁ? ቁጭ ብለናል ብላለች። ማነች የጻፈው? መነናት ማን ነው?
እኔ ነኝ የጻፍኩት። ሰው ራስ ላይ ውረዱ አለኝ። ወንበር ላይ ነው ያለ ነው።
አዎ ናግባና ይሄ በወረደ አማርኛ የእግዚአብሔርን ቋንቋ እናጥፋው። ወንድም አለ ግባና በስርዓቱ አውራ። አንተ ወንድም ይሳኮር፣ አንድ ነገር ልንገርህ፣ ይኸውልህ አጥፍተን ቢሆን እኛ ቆይ አንዴ፣ እኛ አጥፍተን ከሆነ ያንተ ትክክል ከሆነ ጠቅሰህ ውሰደን።
በስርዓት እያወራሁት
እኛ ለምን ገሃነም እንግባ? እህቶች ወንድሞች፣ በልህና በቁጣ እኮ አይደለም።
እንደዛ
አንተ ደግሞ ትክክል ካልሆንክ ደግሞ እንምራ፣ መጽሐፉ ይለየን። በቃ እግዚአብሔር
አንድ ነገር ልንገርሽ፣ ከተጠመቅሽ በኋላና ያመንሽበትን መለየት መቻል አለብህ። ከዛ ከተጠመቅኩኝ በኋላ የሚሰጠኝ ጸጋ ሌላ ነገር ነው።
ኢየሱስ ክርስቶስ የተጠመቀ አይደለም። እኔ ላንብብልህ፣ አዳምጠኝ። እንግዲህ በጌታ
ኢየሱስ ክርስቶስ የተጠመቀ አይደለም። ድነሃል ወይ አለኝ። አዎ።
ጌርሳም ያለውን ነገር ላንብብልህ፣ ቀጥዬ ደግሞ አንተ ያልከውን አነብልሃለሁ። ችግር የለውም። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ጀምሮ ነው ያልክ አይደል? ጌርሳም በጌታ ፍቅር አነባዋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። አሁን በደንብ ስማኝ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። አንተ ምን አልከኝ? ከተጠመቅክ በኋላማ የምታምነውን ታውቃለህ አለ መጽሐፍ ቅዱስ የሚለው።
እኔ አላልኩም እንደዛ።
እሺ ካላልክ ይቅርታ አድርግልኝ፣ ግን ብለሃል። ያመነ የተጠመቀ
በማን ስም ሄዳችሁ አጥምቁን አለ ነው።
እሺ ለምንድን ነው? አዳምጠኝ። No, no, no። አሁን ዝም ብለን በየቦታውማ መዝለል አንችልም። ያመነ የተጠመቀ ይድናል ሲል
ድነሃል ብለሽኛል።
እኔ ድነሃል አላልኩም፣ አልዳንክም ነው እያልኩ ያለው አንተ።
እኔ ድኛለሁ።
አንተ እኮ ከተጠመቅክ በኋላ ነው።
ተጠምቄ ድኛለሁ
አይልማ። መጀመሪያ ህፃናቶችን በአብ በወልድ በመንፈስ ቅዱስ አጥምቃችሁ ከዛ በኋላ ነው እምነት ቢል ጥሩ ነበር። ማርቆስ እየዘገበ ያለው ያመነ የተጠመቀ
ማርቆስ አለ። ቆይ በማንም ስም አጥምቁ አላቸው። ሐዋርያትን በማን ስም አጥምቁ አላቸው?
እሱማ የሚጠመቀው እኮ በአብ በወልድ በመንፈስ ቅዱስ ስም ነው። እሱ ጋር እኮ ክርክር የለም። አምነህ አልተጠመቅክም አልዳንክም።
የት ጋር ነው የምትጠቅሺው እኮ ነው።
አዳምጠኝ። ማርቆስ 16:16 አንብበው አለ አውጣው
አለኝ። ምንድን ነው አንብቢው።
እሺ ከ15 ጀምሬ ላንብብል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ምን አለ? ያመነ የተጠመቀ ነው እንጂ ሕፃን ሆኖ
በማን ስም የተጠመቀ
የሚጠመቀው በአብ በወልድ በመንፈስ ቅዱስ ነው። እኛም ስንጠመቅ እኮ በአብ በወልድ።
ያልዳነው በምን ምክንያት?
አንተ ግን ያልዳንክበት ምክንያት ልንገርህ። አንተ ከተጠመቅክ በኋላ ነው እምነት እያልክ እያወራ ያለው። እሱን ግን የሚለው መጽሐፉ ደግሞ ያመነ የተጠመቀ ይድናል።
አይ እንደዛ የሚል አታመጭልኝማ። አንተ
ማርቆስ 16 አንብበው፣ አውጣ መጽሐፍ ቅዱስ አውጣው መጽሐፍ ቅዱስ።
እያነበብሽ እኮ እየሰማሁሽ ነው።
ታዲያ ያመነ ከሰማኸኝ ያመነ የተጠመቀ እያለ ይሳኮር ምንድን ነው የምታወራው? የተጠመቀ ያመነ አላለ። እንግዲህ እኔ ያላዟዙረው
ለማመን የተጠመቀ
ያመነ የተጠመቀ ይድናል አለና ያላመነ ግን ይፈረድበታል አለ።
እኔ በ40 ቀኔ ነው እኮ አምኜም ቤተሰቦቼ ማምኑ ያስጠመቁኝ።
ቤተሰቦች እኮ አላለም። እዚህ ላይ አሁን ምን ይል ነበር መሰለ ማርቆስ? ቤተሰቡ ያመነለትና የተጠመቀ ይድናል ይል ነበር።
ከዛ ግን አለሁበት በዚህ እምነት እስካለሁበት በአብ ወልድ መንፈስ ቅዱስ ሳላምንም ሳላቅም ብጠመቅም ድኛለሁ
አላለም መጽሐፍ ቅዱሷ። ጌታ ኢየሱስ ክርስቶስ እኮ አየህ ሲመጣ በወንድሞቹ መካከል ሲሆን
የተከተሉት በአብ ወልድ መንፈስ ቅዱስ ታምኛለሽ?
አምናለሁ፣ ተጠምቄያለሁ።
ሰው ምንድን ነው የሚለየን?
እኔ እናንተ የሚለየን እኔ አውቄ ጌታዬን አምኜ ኢየሱስ ክርስቶስ እንደሞተልኝ እንደተሰቀለልኝ በሶስተኛው ቀን ተነስቶ እንዳረገ አምኜ ነው የተጠመቅኩት።
እና ታዲያ ኦርቶዶክስ ቤተክርስቲያን ነው እንደማታምነው?
እኔ ኦርቶዶክስ ቤተክርስቲያን ውስጥ አልገባውም። አንተን ነው ይሳኮር እያወራሁ ያለው።
እሺ እኔ ደግሞ አምናለሁ። አሁን አንቺ በምትየው መድኃኒታችን ኢየሱስ ክርስቶስ
አምነው ነው የተጠመቅከው
እንደተነሳና እንዳረገ አምናለሁ። ምንድን ነው እኮ
መቼ ነው ያመንከው? በ40 ቀን?
አዎ ከ40 ቀን ጀምሮ።
በ40 ቀን ህፃን ልጅ ምን ያምናል? አሁን እንኳን
ከማህፀን ጀምሮም እኮ የተመረጡ አሉ። ይሄን አታውቂም?
የተመረጡ ማን ናቸው? ያንተ እናት አባት ስለተመረጡ ነው ያመኑልህ ይላል እግዚአብሔር። ይፈልጋል እንዴ ላመኑት። ስለዚህ እኔ አሁን እህቶቼ ወንድሞቼ
አታምኚበትም? ከማህፀን ጀምሮ መጽሐፍ ቅዱስ ነው የሚለው ከማህፀን ጀምሮ የተመረጡ።
ስማኝ፣ ዝም ብለህ ነው ሁሉንም መርገጥ የምትፈልግ። አሁን አንተ በምትለው ከሆነ ይኸውልህ፣
አንቺ አንቺ እየረገጥሽው ነው፣ አብረን እንርገጠው እንጂ።
አዳምጠኝ።
እሺ።
ታዳምጠኝ ከወደድክ አዳምጠኝ። አንተ በምትለኝ ከሆነ ሁሉም ሰው ቤተሰቡ የተመረጠ ቤተሰብ፣ ዘር፣ ዘመድ ይኖረዋል። ይመኑላቸውና በቃ ሁሉም ድኗል። ምን ያደርጋል church? ምን ያደርጋል ጴንጤ መሆን፣ ኦርቶዶክስ መሆን ምን ያደርግልናል ታዲያ? የተመረጡት ካመኑልን ምን አገባህ?
ጴንጤ መሆን ምን ያደርጋል? ልክ ነሽ። ኦርቶዶክስ መሆን ታላቅነትና የተመረጠም ነገር ነው።
ማን ነው እንደሱ ያለ? የትኛው መጽሐፍ ላይ ታሳየኛለህ? ከእግዚአብሔር ቃል ውጭ ሳንወጣ እንረዳለን።
አብ ወልድ መንፈስ ቅዱስ እኮ የተመሰረተው በእኛ መሰለኝ። እናንተ የት ታውቁታላችሁ?
ኦርቶዶክስን የፈጠረችው አብ ወልድ መንፈስ ቅዱስ?
አዎ።
ኧረ እባክህ እናንተ ፈጣሪ ናችሁ።
አዎ፣ እኛ የፈጠራችሁ መጽሐፍ ነው እዚህ ጋር ጲሪርር የምትሉበት።
መጽሐፍ የፈጠራችሁት እናንተ ናችሁ።
ለዛውም የእኛን አባቶች እዚህ ጋር መታችሁ ሌላ ታሪክ እየፈጠራችሁ እስኪ እናንተ ራሳችሁን ስበኩ።
የንግግር ዲሲፕሊን ከሌለህ አልሰማህም። መደማመጥ የለም። ደስ ያለህን አማርኛ ነው የምታወራ። ጠላ ቤት አይደለንም ወዳጅ። የእግዚአብሔር ይሄ ያው እግዚአብሔር ቃል እየተነበበ ነው። ተረጋግተህ ንገረኝ፣ ተነጋግሬ ላውራ። የማያስፈልግ word አታውራ። በጣም ነው የሚጸየፈው ነው፣ አልችልም። እየቀለድን አይደለም። አብ ወልድ መንፈስ ቅዱስ ባልክበት አፍ ጤሬሬ ቤሬሬ ትላለህ። ይሄ የዱርዬ ቃል ምንም ነው የማይጠቅምህ። በስርዓት መጽሐፍ ቅዱስም ነገረህ ጥቅሱን በደንብ አብላልተን ነው። ልክ እኮ አይደለሽም። እኔ በ40 ቀኔ ተጠምቄያለሁ። ለምን ስልህ ወላጆቼ ናቸው ያመኑልኝ አልከኝ። ጥሩ እየመጣህ ነው። የገባህን ነው የተናገርከው። አልፈረድኩብህም። ትርፍ ቃል አታውራ ወንድሜ፣ ተው። በስርዓት እናውራ ካልክ በስርዓት እናውራ። ገባህ? ደስ አይልም። የማንንም ፕሬዚዳንትና የባለስልጣን ቃል እንኳን እንደፈለግክ አንስተህ መሳደብ አትችልም። አይደለም እግዚአብሔር ቃል ላይ ነውር ነው በጣም።
እንዴ አንቺ ጠላ ቤት ብለሽ ስትሰድቢኝ ልክ ነው እንዴ?
እኔ አልሰደብኩም። ምን ብዬ ሰደብኩ?
ጠላ ቤት ምናምን ሁሌ ከጠላ ላይ እናንተ ግን እኔ እኮ የሚገርመኝ እዚህ ደግሞ እኮ live ላይ አትወርዱም።
የወሬ ሁሉ በጣም
በጣም የሚገርመኝ ነገር በጣም እኮ መጽሐፍ ቅዱስ ማንበብ ስትፈልጊ እኔ ማነባለሁ አይደል? እየጠቀሽልኝ እጠቅሳለሁ
እኮ እሺ፣ አንተ ንገረኝ እና ወላጆች አምነውላቸው የተጠመቁ ይድናሉ የሚል ጥቅስ ስጠኝና እንስማማ። በዚህ ችግር የለውም።
ምን ማለት ነው? እስኪ አንቺ ንገሪኝ። በአብ ወልድ መንፈስ ቅዱስ ተጠምቃ አልዳንክም በይኛ እንደማለት እኮ ነው።
በ40 ቀን
ወላጆች በአብ ወልድ መንፈስ ቅዱስ ካመኑ
ወላጆች ናቸው ያመኑልህ፣ አንተ አይደለም ያመንከው።
በቃ ቲክቶክ ላይ ለሳንቲም ትሰበስባላችሁ፣ እዚህ ጋር ትሳደባላችሁ። በመንፈሳዊ ነገር የሚያስጠላ የወረደ ነገር ነው የምታደርጉት።
ወንድሜ
በቃ እኛ ከኛ አባቶች ራስ ለምን አትወርዱም? ራሳችሁ አባት የላችሁ? አንድምታ መጽሐፍት የላችሁ? እስኪ መጽሐፍ አምጥታችሁ ተከራከሩ። አንድ ሁኑ እናንተ ራሳችሁ አንዱ ናችሁ።
በመድኃኒዓለም አንዴ ቆይ ሳኩር ትናገራለህ።
መጽሐፍ ጻፉ።
I think ወንድማችን ሲያሻው ተወያይ ይመስላል፣ ሲያሻው ደግሞ መካሪ ሆኖ ይገለጣል። አሁን እኛ መካሪነትን አንፈልግም። ተወያይ ሆነ ከሆነ የመጣኸው ተወያየን በተነሳው ሀሳብ ላይ ማለት ነው። ሁለቱ ነገሮች ተቀላቅለውብሃል። ውይይት ትጀምርና ጥቅሱን ላይ ጥቅስ ጠቅሳለህ። ለጥቅሱ ማብራሪያ ተብለህ ስትባል ወደ ምክር ትንሸበልና መካሪ ሆነ ቁጭ ትላለህ። ወይ አሁን ምከረን ብለህ ብንስልህ ደግሞ ጥቅስ ጋር ልትሄድ ነው። ስለዚህ አሁን አለየልህም ማለት ነው። ስለዚህ እኛ ልትመክረን የመጣኸው ወይ ልትወያየን የመጣኸው ከሁለቱ አንዱ ለይልና ምክር ከሆነ በነጥብ በነጥብ አስቀምጠህ የምትመክረን ከሆነ ትመክረናለህ ተስማምተን ማለት ነው። ውይይት ከሆነ ግን በውይይት የጠቀስከውን ጥቅስ አብራራ ተብለህ ስትባል ለምን አባቶችን አተዋቸው ምናምን ብለህ ትላለህ። እንዴት ብለን እንተዋቸው? ይሄንን በግ እየቀበሩ ሁለተኛ ብንጸድቅም ባንጸድቅም እመቤቴን ኦርቶዶክስ መሆን እንኳን ኦርቶዶክስን ብለው የሚሉ ሰዎች እላያችሁ ላይ አንተ በእርግጥ ተስማምቶ ሊሆን ይችላል የእሳቸው ንግግር። እኛ ግን ትውልዳችን ቤተሰብ አለን፣ ታውቃለህ፣ ቤተሰብ አለን። ወንድም፣ እህት፣ አጎት፣ አክስት፣ የወጣንበት ማህበረሰብ አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ከምባታ፣ ሀዲያ የሚባል ማለት ነው። እዚህ የተሰበሰበ ኤርትራውያን፣ ኢትዮጵያውያን አሉ ያልዳኑ ማለት ነው። በእንደነዚህ አይነት ወዴት እንደሚሄዱ በማያውቁ ግራ በገባቸው በግም ይሁን እንትን ዝሆን ቀባሪ በሆኑት በእንደነሱ አባቶች ጥላ ተብሎ በሚባል እግር ስር ቁጭ ብለው መጽሐፍ ቅዱስን የማያነቡ አንብበውም ያልተረዱ እዛ ትውልድ ስላለን እኛ ቤተሰቦቻችንን ለማዳን የመጣ ነው። አንተ ግን ተስማምቶ ከሆነ እዛው መቀመጥ ትችላለህ። በግ ከሚቀብሩ አባት ቡራኬ እየተቀበልክ ወዴት እንደሚሄዱ በማያውቁ ብንሰርቅም ባንሰርቅም እመቤቴን እንኳን ኦርቶዶክስን ብለው በሚሉ አሁን ቅድም ባስቀመጥናቸው በአባ ገብረ ኪዳን በእሳቸውም ትምህርት ተስማምቶ ከሆነ አንተ እዛው ቁጭ ብለህ ትምህርታቸውን እየተቀበልክ፣ ቡራኪያቸውን እየተቀበልክ፣ ጸሎታቸው እያገዘችህ፣ ቡራኪያቸው እየደረሰችህ እዛው መቀመጥ ትችላለህ። ይሳኩር፣ እኛ ምንም የምንጣላበት ምክንያት የለም። እኛ ቤተሰብ ስላለን ነው። ቤተሰብ አለን፣ ዘመድ አለ እዚህ የስጋ ዘመድ። አንተ አሁን በእኔ አጎቶችና አክስቶች ላይ ልትነግራቸው አይገባም ብለህ ማለት መብት የለም። ስለዚህ አየህ ይሰሙኛል። የኔ አጎቶች አክስቶች የወጣውበት ብሔር አለ፣ ትውልድ አለ። መነን የወጣችበት ብሔር አለ፣ ትውልድ አለ፣ ቤተሰብ አለን፣ የስጋ ዘመድ ማለት ነው። እነሱ እንዲድኑ ለቤተሰቦቻችን እየነገርን ነው በያለንበት ሀገር በርቀት ሆነን። በቃ አንተ ከተስማማ ገብተህ መካሪም ዘካሪም መሆን የለብህም። ተወያይ ከሆንክ ተወያይ ነህ፣ ካልሆንክ መካሪ ሆነ ከሆነ የመጣው እኛ ምክርን እንግዲህ ጠይቀን ያሻናል የወንድማችን ይሳኮር ምክር ብለን እንላለን። እኛ የመጣነው ለውይይት ነው። ውይይት ከሆነ ማቴዎስ ማነው ማርቆስ 16 ግን ቅድም ጠቅሰዋል። Okay፣ ማቴዎስ 10ንም ቅድም ስጠቅስ ነበር። Sorry፣ ማቴዎስ okay፣ እሱን ሄደን እናይና ምንድን ነው የፈለግከው? ከቁጥር 1 ጀምሮ ጠቅሰዋል ቅድም፣ እስከ ቁጥር 7ም ድረስ ከፈለግን እንችላለን፣ ከፈለግን ሙሉን ማለት ነው። እዚህ አንድ ነገር የምነግራችሁ እዚህ ያላችሁ ኦርቶዶክሳውያን ወንድሞች፣ ጴንጤ ቤት መታችሁ መጽሐፍ ቅዱስ አንብቡ ብሎ ማለት ሽቅብ መሽናት ነው። ይሄ ቃል ነው የሚመጥነው። ለምን በሉኝ፣ እዚህ ጴንጤን መጽሐፍ ቅዱስን በማንበብ አታሙትም። በሕያው ጌታ ፊት የምነግራችሁ አታሙትም። አንድ ቀን መጽሐፍ ቅዱስ ገልጣችሁ አንብባችሁ የማታውቁ ሰዎች በዚህ 20 ስንት ዓመት ውስጥ ስንት ጊዜ በእግዚአብሔር ጸጋ እግዚአብሔር ረድቶኝ መጽሐፍ ቅዱስን ያነበብኩ ሰውዬ መተህ መጽሐፍ ቅዱስን አንብብ ብለህ ብትል በቃ ልስቅብህ ካልሆነ በስተቀር mute አድርገው እሰጥሃለሁ። Brother፣ mute አድርገውና እሰጥሃለሁ። Mic ኡን ለምን ከፍተኸዋል? ይሳኮር። እሺ፣ thank you። ስለዚህ መጽሐፍ ቅዱስን አንብቡ ተብሎ ለጴንጤ አይመከርም። ለምን በሉን፣ ምን አለንና የምናነበው መጽሐፍ ከመጽሐፍ ቅዱስ ውጭ? ቆይ ምንድነው አሁን እኛ አሁን ጴንጤ ጋር መጥቶ እምልህ እናንተ መጽሐፍ ቅዱስ አታነቡ ምናምን ነገር ብላችሁ ትሉ፣ መጽሐፍ ቅዱስ የአምላካችን ቃል ይሄ ማለት ነው። በዚህ 25 እና 27 ዓመት ውስጥ እንደው የኔን እንኳን ብነግራችሁ ማለት ነው መጽሐፍ ቅዱስን እኮ ሙሉን ነው ብዬ የምልህ ከዘፍጥረት እስከ ራእይ ሁለት ነጥቦቹና አራት ነጥቦቹን ከመያዝ ውጭ ሌላ አወራለሁ ብሎ የሚል ኦርቶዶክሳዊ ካለ ይምጣና ከዘፍጥረት መጨረሻው 22 እስከ ቁጥር 21 ድረስ ያላነበብኩት የእግዚአብሔር ቃል ካለ መጥቶ እኔን ይጠይቀኝ። እኔ ብቻዬን እወክላለሁ። ጴንጤው መጥቶ እናቱ የወለደችው ኦርቶዶክሳዊ መጽሐፍ ቅዱስን ያነበበ አውቃለሁ፣ በደንብ ፈትሼ አብጥሬ አብጣጥሬ አውቀዋለሁኝ። ጴንጤ ገለባ አይደል እንዴ ምን መጽሐፍ ቅዱስ ያውቃል ብሎ የሚል የነሸጠው ሴት ወንድ፣ የተማረ ቄስ፣ መምህር፣ ዲያቆን ካለ መጥቶ ሐሳቡ ላይ የምናወራው። እኛ እኮ እዚህ መተን አይደለም መጽሐፍ ቅዱስ ይገለጥልን ብለን የምንለው። ግለጡልን፣ አንብቡልን እኮ አንልም። እኛ እንደናንተ መጣች ግለጡልን፣ አንብቡልን፣ አውጡልን። እኛ ጴንጤ እኮ እንደዚህ አይልም። ጴንጤ እንዲህ አይልም። ጴንጤ በእውነት እንዲህ የሚል ጴንጤ ካለ በጣም ማፈሪያ ነው። ስርዓት መያዝ አለባቸው። አታሰድቡን። እሺ፣ እንደዚህ ብላችሁ የምትሉ ጴንጤዎች ሰው ቤት ሄደህ መጽሐፉን መጽሐፍ ቅዱስ አውጡልኝ፣ ግለጡልኝ፣ አንብቡልኝ። እንዴ እንዴ ይሄማ ይሄ የእግዚአብሔርን ሕዝብ እያስደፈራችሁ ነው። እንደዚህ ብትላችሁ የምትሉ ጴንጤዎች እኛ ብለን አናቅ ብዬ አላቅ። አንደኛ መጽሐፉ እጄ ላይ ነው ያለው። እዚህ መጥቼ አይደለም የማነበው brother። ካነበብኩም እዚህ ጥቅሱን ወይ ሐሳቡን ህዝቡ እንዲያ እንደዚህ ካሜራ ከፍተን እናነባለን። ግን የመጀመሪያ ዛር ለማንበብ የጀመርነው እናንተ እኮ እዚህ መታችሁ እኛው አውጥተንላችሁ እኛው አንብበንላችሁ እኛው እንድንተረጉምላችሁ ነው የምትሉት። ስለዚህ ሕያው ጌታ የያዕቆብ አምላክ ልዑል እግዚአብሔር ምስክር ነው። አንድ ኦርቶዶክሳዊ ጴንጤ ፊት መጥቶ መጽሐፍ ቅዱስን አታውቁም ብሎ ማለት ደግሞአለው ሽቅብ የመሽናት ያህል ነው። መጽሐፉን በመጽሐፍ ደረጃ ታውቁታላችሁ እንጂ አላነበባችሁትም። ጴንጤ የሚባል ማህበረሰብ ግን ትናንትና ተነስቶ ወንድሜ mic ኡን ስላልዘጋው ታች ላወርድ ነው።
ትናንትና ተነስቶ ከኋላችሁ መጥቶ በእናንተ እድሜ ስትቆጥሩ ጴንጤው በልቶታል የእግዚአብሔርን ቃል። ስለዚህ መዳንን በተመለከተ የምታወራው ነገር ካለ የማርቆስ 16ን የማቴዎስ 10ንም ከፈለክ እህትየው በጣም ትልቅ ይቅርታ ከኔ ጋር ጥቂት ቆይታ ማድረግ እንችላለን። እየሰማኋችሁ ነበር።
እሺ።
እና ይሳኮር መናገር እችላለሁ።
Okay፣ የማርቆስ ወንጌል ምዕራፍ 16 ከመዳን ጋር ምንድን ነው የሚያገናኘው?
የማርቆስ 16 አይደል?
አዎ፣ ማርቆስ እኮ ነው ያነበብከው። አዎ፣ ማርቆስን ያልከኝ
እኮ ይኸው እዚህ እኮ ጽፌዋለሁ። ድጋሚ እርግጠኛ እንዳደረገን
ማርቆስ 16 15 ነው ያልኩት። ከ15 ጀምሮ።
ይኸው በቃ እናወጣውና ራስ
ሌላ ልብልህ።
እኔ ነው ጥያቄ የምጠይቀኝ?
አዎ፣ አንተን እየጠየቅኩ ነው። ከመዳን ጋር ድነሃል ወይ ነው የጠየቅኝ አይደል?
እኮ ታዲያ አንተና
አዎ ድኛለሁ፣ በአብ ወልድ መንፈስ ቅዱስ ተጠምቄ። እዚህ ጋር ከመዳን ጋር ምንድን ነው የሚያገናኘው? ከትእዛዝ ጋር ነው እኮ የሚያገናኘው። ትእዛዝ ነው እያሳየ ያለው።
ጆኒ።
እንዲህም አላቸው ብሎ ነው የሚጀምረው እኮ።
Okay፣ ከድነት ጋር ይሄ ጥቅስ የሚያገናኘው የለም ነው እያልከኝ ያለው?
ከድህነት ጋር የሚያገናኘው የለም።
የለም።
እንዲህ አዎ ትእዛዝ ነው። እንዲህም አላቸው ነው። ተገልጦም እንዲህም አላቸው። ከላይ ጀምሮ ስናነበው ራሱ ትእዛዝ ነው፣ ለሐዋርያት የተሰጠ ትእዛዝ ነው።
Thank you። እሺ፣ ትእዛዙ ምንድነው? ትእዛዝ ነው። ልክ ነህ። ትእዛዙ ምንድነው?
አይ አንተ ግን እዚህ ጋር አሁን ካህን ጌርሳም ነው የጠየቀኝ። እሱ ይቀጥል እስኪ።
Okay፣ አይ ከኔ ጋር ነው የምቀጥለው። ትእዛዝ ጌርሳም።
ለምንድን ነው ከአንተ ጋር የምንቀጥለው? እሱ አዋቂ ሆኖ አንድ ቅድም የጠየቀኝ ይሄን ጥያቄ።
ምንድነው አሁን?
ትእዛዝ ነው እንጂ እኔ አሁን ድኛ በአብ ወልድ መንፈስ ቅዱስ ስም ድኛለሁ አልኩ።
አልዳንክም። አልዳንክም።
የጠቀሰልኝ ጥቅስ ይሄንን ነው።
አልዳንክም። አንተ እኮ ወንድምዬ ይሳኮር።
እኔ ድኛለሁ ብዬ እኮ ተመለስኩ። በአብ ወልድ መንፈስ ቅዱስ ተጠምቄ ድኛለሁ። ግን እዚህ ጋር የተጠቀሰው ጥቅስ ከኔ ህይወት
እየተደማመጠን እሺ ይሳኮር።
እሺ።
ይኸውልህ ይሄን የምነግርህ በአራት ነጥብ ዘግቼ ነው የምነግርህ።
Okay።
የአብርሃምን አምላክ ምስክር አድርጌ ነው። ይሳኮር የምትባለው ወንድም አልዳንክም። አትድንም አይደለም ያልኩ፣ አልዳንክም። እስካሁኑ ባለ ህይወት
አይ ቀጥታ ግባ እንጂ ወደ እንትኑ ግባ።
Brother።
አንተ አሁን
እስካሁን እኔ እየተደማመጥን ቆይ።
ተው፣ የኔን መዳን ተወው እኮ ነው። አሁን እኮ እኔን ተወውና ወደ ጥቅሱ ግባ።
ለምን እተወዋለሁ? አልዳንክም ነው።
እኔ በጣም ድኛለሁ፣ እርግጠኛ ነኝ ደግሞ እኔ በራሴ።
Okay እሺ፣ አንዴ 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 ይቅርታ።
እሺ።
ወገኖች tap tap አድርጉ። እስከዛው ታች ያላችሁ የሚመቻችሁ ስራ ያልሆናችሁ tap tap share አድርጉ። አሜሪካና ካናዳያን ደግሞ ያው subscribe በማድረግ አግዙን። ጌታ ዘመን
ብዬ አይደለም አልዳንክም ብያልኩ፣ አንተ ድኛለሁ ብለኸኛል።
አዎ።
መዳንህ የተረጋገጠ ነው አይደል? በአራት ነጥብ የተዘጋ ነው አይደል?
አዎ።
Thank you brother። አሁን አንተ በአራት ነጥብ የተዘጋውን መዳንህን በእግዚአብሔር ቃል ታረጋግጥልኛለህ። እኔ አለመዳንህን በእግዚአብሔር ቃል አረጋግጥልሃለሁ። እዚሁ እያየን ማለት ነው።
አይ የጠቀሳችሁልኝ ጥቅስ ካለመዳን ጋር የሚያገናኘውን የማርቆስ ወንጌል አብራሩልኝ። መጀመሪያ።
እኛ አሁን አንተ
ለምንድን ነው የምተወው? እኔ እኮ አዋቂ ነኝ ብላችሁ ዕብራዊትም ካህን ጌርሳ ነው ጌርሳ ነው
እድል ልስጥህ ካህን ጌርሳ።
እናንተ ሳትድኑ እኮ ነው። አሁን ሁለቱ አልዳኑም። በእኔ በኩል ሁለቱ አልዳኑም።
የለም በቃ እነሱ አሁን አልዳኑም። በኋላ አለመዳናቸውና መዳናቸውን ይናገራሉ። አሁን አንተ
አይ በዚሁ ይጥቀሱልኝ፣ ይንገሩኝ፣ ያስረዱኛ ይሄንን።
Okay። ስለዚህ ምንድነው ማለት ነው የፈለግከው ምንድነው ማለት ነው?
አልገባኝም።
እንደዚሁ ቆይ አድምጠኝ፣ እየተለማመጠ ድኛለሁ ብለህ ትላለህ፣ ዝም ብሎ ተራ ቀረርቶ ማለት ነው።
እናንተ እኮ እያቀረራችሁ ያላችሁት የተሰጣችሁት ጥቅስ የሆነ የሌለ እኮ ነው።
ተራ ቀረርቶ፣ ተራ ፉከራ፣ ተራ ሽለላ ኦርቶዶክሳውያን የምትታወቁበት ማለት ነው። አይ ድኛለሁ ብለህ ካልክ በዚህ በእኛ ፊት መዳንህን በእግዚአብሔር ቃል አንተ የምትፈልጋቸውን ጥቅሶች ጠቅሰህ ማርቆስ 16 ከ15
በአብ በወልድ በመንፈስ ቅዱስ ተጠምቄ ድኛለሁ።
አድምጠኝ፣ ኧረ እባክህ አድምጠኝና ከዛ ትቀጥላለህ ወንድማችን። ይኸውልህ መዳንህን sorry፣ መዳንህን በእግዚአብሔር ቃል ድኛለሁ ብለህ ስትል በእግዚአብሔር ቃል አረጋግጥልን። በየትኛው የእግዚአብሔር ቃል በማርቆስ 16 መሰረት ከ15 እስከ 16 ባለው ከደህንነት ጋር አይገናኝም ብለህ ስላልከን ከአንተ ድህነት ጋር ከአንተ የዘላለም መዳን ጋራ ያገናኘኸውን ጥቅስ የእግዚአብሔርን ቃል ጥቅስን ጥቀስልንና ከዛ ድነትህን አረጋግጥልን። ከዛ በኋላ ያንተን ካወቅን በኋላ የዕብራዊትንና የጌርሳምን አለመዳን ደግሞ እዚሁ ከፈለክ አንተ ትናገራለህ፣ ካልሆነ እነሱን እዚሁ ፊት ለፊት እንጠይቃቸዋለን ማለት ነው። አሁን አንተ ማድረግ ያለብህ ድኛለሁ ብለህ ስትል
እኔ በአብ ወልድ መንፈስ ቅዱስም ተጠምቄ ድኛለሁ ብዬ እኮ መልሼላቸዋለሁ።
በቃ አሁን ዋናው እሱ ነው። Okay፣ በአብና በወልድ በመንፈስ ቅዱስም አሁን እየመለሰልን ነው ወንድማችን። ልብ በሉና ተከታተሉ። ወንድማችን ድኛለሁ ብሏል። የዳነው በምንድን ነው? በአብና በወልድ በመንፈስ ቅዱስ ስም ስለተጠመቅክ አይደል? Okay፣ በጌታ ስም ብለን በለው አጠቃላይ አብ ወልድ መንፈስ ቅዱስ እግዚአብሔር ስለሆነ በጌታ ስም ስለተጠመክ። Okay፣ ለመጠመቅህ
በጌታ ስም ግን የሚል የለም።
Brother፣ አብ ወልድ መንፈስ ቅዱስ ማለት ጌታ ማለት ነው። እግዚአብሔር ማለት ጌታ ማለት ነው።
አልወጣኝም። እኔ ጌታ የሚል የለም።
በቃ
አብ ወልድ መንፈስ ቅዱስም ጌታ ናቸው የሚል አሳየኝ።
በቃ ስለዚህ ጌታ አይደለም፣ እግዚአብሔር ጌታ አይደለም ለእናንተ ልክ ነው። እንደዛ እውነት ነው። አብ ወልድ
አይደለም። ይኸውልህ አንተ በፈለከው መንገድ አትውሰደው።
Okay፣ እሺ፣ አሁን አያጣልን።
አብ ወልድ መንፈስ ቅዱስ
በስላሴ ስም ብሎ በስላሴ ስም ይስማማል? በስላሴ ስም ብሎ የሚለው ይስማማል?
አብ ወልድ መንፈስ ቅዱስም ስላሴ ናቸው
እኮ። በስላሴ ስም ብዬ ልበልልህ?
በፈለከው ብትለው እኮ አንተ ስለጻፍከው አይደለም ምንድን ነው?
ችግር የለም። በስላሴ ስም ያው በስላሴ ስም እሺ፣ ተጠምቀሃል ማለት ነው። ጌታ ብሎ የሚለው አይመችህም፣ ትጠላዋለህ። ልክ ነው። እሺ፣ በስላሴ ስም ተጠመቅ። ተጠምቀህ ዳንህ አይደል? ስትጠመቅ ዳንክ አይደል?
ዳንኩኝ። ከልጅነት
ተላኩም። ቆይ ቆይ፣ ዳንኩ ብለህ እሺ፣ ከመጠመቅ በፊት አምናሃል አላመንክም?
አምኛለሁ።
ከመጠመቅ በፊት አምናሃል አይደል?
አዎ።
Okay። አዎ ብለኸኛል። ምን ሰምተህ አመንክ? ምን ሰምተህ አመንክ?
ከማህፀን ጀምሮ ይመረጣሉ የተባሉት ለማን ነው?
ምን ሰምተህ አመንህ?
መጽሐፍ ቅዱስ ከማህፀን ጀምሮ ይመረጣሉ ያለው ለማን ነው እየጠየኩ።
ስለዚህ ከማህፀን የተመረጥኩት እያልከኝ ነው።
አዎ፣ ኦርቶዶክስ ሁሉም እንደዛ ነው።
እሺ፣ ከማህፀን ተመርጫለሁ አለ እና ድኗል ማለት ወንድማችን ከማህፀን የተመረጠ ነው። Guinness Book ግን ስራውን ትቷል። አሜሪካ በጣም ፈዛለች። የኢኮኖሚ ችግር ይመስለኛል የተውት ስራውን። እሺ፣ ስለዚህ ምንም የሰማኸው ነገር የለም ከማህፀን የተመረጥከው።
እኛ ደግሞ በስርዓትና ተግባር ነው። አንደኛ በ40 ቀን ወንድ ልጅ ይጠመቃል።
No፣ ቀን አልጠየቅኩም። No፣ ምንድነው የሰማኸው ነው ያልኩህ። ሰምተህ ብዬ ስልህ የሰማኸው የለም አይደል?
No፣ እንደዛ አይደለም ስርዓት አለ።
እኮ የሰማኸው
አይወልህ የቤተክርስቲያን ስርዓት አላት።
ገብቶኛል ይሳኮርዬ። ስለዚህ
አይ ይኸውልህ ወደዛ ላለመግባት ይኸውልህ በ40 ቀን
የሰማኸው የለም ቆይ እሱን አይደለም እኔ ቀኑን እኮ አልጠየኩም። የሰማኸው ለማመን
የራሳችን ዶግማና ቀኖና ያለን ሰዎች ነን።
ወዳጄ ለምንድን ነው እሱ የምቸኮለው? የሰማኸው የለም። በቃ ለእምነት እንዲሆንልህ የሰማኸው ነገር ምንም
ነገር የሰማሁት ይኸውልህ አንድ ነገር ልንገርህ። እኛ እኮ መጽሐፍት ያለን ሰዎች ነን
ወንድሜ። የት ከማህፀን ተመርጫለሁ ብለህ ስላልክ ምንድነው የጠየኩህ? እዚህ ጋር የምጽፈው ነው። ምን ሰምተህ አመንህ ብዬ ስልህ ከማህፀን የተመረጥኩት አልክ። ከማህፀን
ምን ማለት ነው? ሰምተህ አመንህ እንዴ? ለማመን እኮ መስማት የለብኝም።
ኦ ለማመን መስማት የለበትም። እሰየው። ለማመን ድንቅ ነው። ለማመን መስማት የለብኝም ብሎ ጴንጤው እኮ ነው እዚህ በጣም ግራ እያጋባን ያለው። ጴንጤው የጳውሎስን ትምህርት ተምሮ ማለት ነው። የለብኝም ብሎ የቅዱስ ጳውሎስን ትምህርት ተምረው ጴንጤዎች ግራ እያጋቡን ነው። እሺ ለማመን መስማት የለብኝም ማለት ለማመን ምንድነው ታዲያ ማድረግ ያለብህ?
እኛ ዶግማና ቀኖና ያለን ሰዎች ነን። በስርዓት በ80 ቀን ወንድ ልጅ ሴት ልጅ በ80 ቀን ወንድ ልጅ በ40 ቀን ይጠመቃል። እኛ ጋር
እኛ ዶግማና
ኧረ እስክጽፍ ነው ጊዜ ልተኛ ነው። ኧረ
ቀኖና ያለን ሰዎች ነን አልክ። እሺ ዶግማና ቀኖናው ስለምን እንደሚነግራችሁ?
ምንድን ነው አንተ እዚህ ጋር አሁን የተጠየቀውን ወይ ትገባለህ ወይስ
ቀኖና ስለምንድን ነው የሚያወራው?
አዛከኝ እኮ።
አዎ፣ አይ የምልህ እንዴ አንተ
አይ ወደ እናንተ ግቡ በቃ። ማለት አሁን
ዶግማና ቀኖና ስለምንድን ነው የሚያወራው?
በቃ እሺ ተው፣ ይሄን ተውና ማርቆስ ጋር ከመዳን ጋር አገናኝ ተው። ሌላው
ዶግማና ቀኖና ስለምንድን ነው የሚያወሩት?
ተው በቃ እሱ ተውና በአብ ወልድ መንፈስ ቅዱስ አምኜ አልሰማሁም።
ለምን ተዋለ? ዶግማና ቀኖና ስለምንድን ነው የሚያስተምሩት? ስለምንድን ነው የሚናገሩት?
አረ በእናትህ እስኪ ያገናኝልኝ። የራስህን አስተምራቸው መጀመሪያ።
ስለምን ነው
ከመዳን ጋር ያገናኙትን አስተምራቸው።
ወዳጄ፣ ስለምን ነው የሚናገሩት ዶግማና ቀኖና?
እሱን ተወው በቃ እሱ ተወው፣ አይመለከትህም።
ዋናው ጋር ስንመጣ በመድኃኒዓለም ዶግማና ቀኖና ስለምን ነው የሚያወሩት? ስለ ዳቦ ስለ ጠላ ነው ወይ ስለ እምነት ነው የሚያስተምሯችሁ?
አይ በጣም አትወረ ዳቦና ጠላ ትላለህ እንዴ አንተ?
ስለምን ነው የሚያወሩት ዶግማና ቀኖና?
አሁን እዚህ ጋር እንጨርስ። ስለነሱ
ዶግማና ቀኖና ስለምንድን ነው የሚያስተምሩት እኮ አልኩህ።
ምን ያደርግልሃል አንተ?
እኔ እፈልገዋለሁ። ዶግማና ቀኖና ስለምን ቀኖና አለን ብለኸኛል።
ታምንበታለህ?
አድምጠኝ። ዶግማና ቀኖና አድምጠኝ። እኔ አላምንበትም፣ አምንበታለሁ ብዬ ነው።
ካላመንክበት ተወውና ያገናኙልኝ፣ የማርቆስ ወንጌል ያገናኙልኝ።
This is Orthodox ወንድሞች እናቶቼ፣ ይሄ ነው በቃ የ40 እና 60 ሚሊዮን ህዝብ
ምንም በቃ ምንም እቺ ናት በቃ this is Orthodox ምናምን መክሰስ ነው።
ለበበና
እስኪ ራሳችሁን ችላችሁ ስሙ።
አድምጠኝ። ዶግማና ቀኖና አለኝ ብለሃል፣ አይቀላቀልብህ። አሁን ውይይት ላይ ነው ያለው። መካሪም አትምሰል፣ መካሪም ዘካሪም አትምሰል። አሁን ተወያይ ነህ። ዶግማና ቀኖና አለኝ ብለኸኛል።
እድለኞች ናቸው። ግን እዚህ ጋር ግባልኝና አገናኝልኝ ለምንድን ነው የእነሱ ስህተት የሚሸፍንላቸው?
ወዳጄ። ዶግማና ቀኖና ስለምንድን ነው የሚናገሩት? ዶግማና ቀኖና
እስኪ እዚህ ጋር የእነሱ ስህተት አገናኝልኝ። የእነሱ ስህተት ምንድን ነው?
ምን አርዕስት አልቀይርም። በዚህ በጣም የታወቁ ነኝ። ስለምን ይናገራሉ ዶግማና ቀኖና? ስለምን ያስተምራሉ ዶግማና ቀኖና?
ሌላ ጥያቄ።
ስለምን ይናገራሉ? ስለምን ይናገራሉ? ዶግማና ቀኖና ስለምን ይናገራሉ? አድመጣኝ። ስለምን ይናገራሉ ዶግማና ቀኖና?
እሱ እኮ አንተን የሚመለከት ነገር አይደለም።
እንደ እኔን አይመለከተኝም፣ ግን
እየተወያየን በቃ ሂድና መጽሐፍ አነብ፣ ስለምስል ሂድና አንብብ፣ አንተ በቃ አንባቸውና አገናኝልኝ። እኔ አሁን ማመን የምፈልገው የማርቆስ ወንጌልን
ዶግማና ቀኖና ስለምን ይናገራሉ?
ይኸው ስለ ማርቆስ ወንጌል እናውራ።
አዎ ታዲያ እኮ እሱን እኮ ነው የምናወራው።
በቃ ቀጥል። በቃ እሱ አንተን አይመለከትህም።
አይ አይመለከተኛል እንዴ
የሚመለከትህ አንብበው በቃ። እና
የቦዬ ጭፈራማ አታደርገውም ዝም ብሎ
ያንተ ልጆች ናቸው የቦዬ ጭፈራ ያደረጉት። ማርቆስ ወንጌል ብሎ እዚህ ጋር የተጨናነቁት እኮ ያንተ ልጆች ናቸው።
Mute አድርገው፣ mute አድርገው። አየህ እዛ ማዶ አንድ ጥጃ እዚህ ማዶ አንድ ጥጃ የሚባል ነገር እዚህ የለም። የማከሌ ባለ ጠመንጃ እንደዚህ አይነት ነገር ድብልቅልቁን አታወጣውም። አየህ ዝንጀሮ ሰርግና የቦዬ ጭፈራ አታደርገውም። ደርዝ ያለው ነገር አውራ። ድኛለሁ ብለህ ቅድም ቀረርቶን ፉከራን ስትፎክር ሰምተናል። ሽለላህን ስትሸልልብን ሰምተናል።
ድኛለሁ። ለምንድን ነው የምታደርገው?
አድምጠኝ በቃ አሁን እኮ
ምንድን ነው የማደምጥህ? የእነሱን አገናኝልኝ። ለምንድን ነው ሽለላ፣ ፉከራ፣ ጠላ፣ ጠጅ ምናምን እንጀራ ዳቦ ገባ?
አንተን እንደዚህ እንደጠየቅኩ ጌርሳም ከዚህ አይወጣም፣ ዕብራዊትም ከዚህ አትወጣም። በጥያቄ ሳጣደፋቸው ታያለህ። ያንተን አሁን ያንተን ግደለው፣ እዚህ የተጠየቀውን ጥያቄ ግደለው። እነሱ ጋር
እኔ በቃ እዚህ ጋር ነኝ እኮ አሁን እዚህ ጋር ያገናኝልኝ።
ዕብራዊት በጌታ የኔ እህቴ ነች፣ ጌርሳም የኔ ወንድም ነው። ዳኑ አልዳኑ ያንተ ቢዝነስ አይደለም።
እና የኔ መዳን የእናንተ ቢዝነስ ነው።
ያንተን ድነት አረጋግጥልንና
አዎ በቃ በአብ ወልድ እኮ ነገርኩህ። በአብ ወልድ መንፈስ ቅዱስም ተጠምቄ ድኛለሁ እያልኩ ነው። እነሱ ግን ከድህነት ጋር ያገናኙልኝ ነው። አሁን ጥያቄው የእነሱ ስህተት ለምንድን ነው አንተ የምትሸፍነው?
ልከልስልህ ምንም ያጠፉት ነገር የለም። ድነናል ነው ያሉት።
እሺ ቀጥልልኛ ወደ እነሱ በቃ ተወው፣ እሱ አንተ ላይ መከረ።
አይ ተው ተው ወንድምዬ፣ እንደዚህ ብሎ ነገር የለም እንዴ። ገጥመን ገጥመን እኮ ወንድምዬ ግልጽ ልታደርግልን ነው። ምንድነው በምንድን ነው ያመንከው ብዬ ስልህ፣ okay አንዴ ስማኝ፣ አንዴ ልከልስልህ። በምንድን ነው ያመንከው ብዬ ስልህ የኤርሚያስ ክፋቱ እንደዚህ አሁን በጽሁፍ እያመጣሁብህ ነው እንዳትክድ ትውልድ እያየ። በምንድን ነው ያመንከው ብዬ ስልህ በአብ በወልድ በመንፈስ ቅዱስ ስም አምኜ ያልከኝ፣ በጌታ ስም ብዬ ስጽፍ ነው ጌታ ብለህ ያልከው አንተ ነህ እንጂ እኔ አይደለም ብለህ okay በስላሴ ስም ልብዬ አልኩ። አዎ ስትለኝ በስላሴ ስም ጻፍኩ። እኔ ስላሴ ብሎ የሚለውንም ትምህርትና አስተምሮት
አንተ ታምናለህ?
ወንድሜ አሁን የተጠየቅከውን ነው እየከለስኩ ያለሁት። Mute አድርግና ስማኝ፣ ክለሳውን ልጨርስ።
አንዴ ጠይቀኸኛል እኮ ለምንድን ነው የምትደጋግመው?
እኮ እንዲገባህ ነው። አልገባህም። አየህ፣ አልገባህም። ለዚህ ስላልገባህ የቡሄ እንትን
እኮ አይደለም የምታስረዳኝ። ለምን አትቀጥልም ወደ ጉዳዩ?
እኮ እንድቀጥል ከሆነ ዶግማና ቀኖና ስለምን ይናገራሉ?
የማርቆስ ወንጌል ለምን አትገባም? አይመለከትህም እኮ አልኩህ። ቀጥል ወደ ማርቆስ ወንጌል።
እሺ፣ አይመለከትህም።
ህዝቡን አታጭበርብሩ ነው በቃ። እናንተ እዚህ ጋር አባቶቻችን እያመጣችሁ እዚህ ጋር
Okay፣ በቃ መልሱን ልመልስ፣ መልሱን ልጻፍ፣ መልሱን ልጻፍ፣ መልሱን ልጻፍ ኦርቶዶክሳውያን የመጨረሻ ምንድን ነው ያለው?
ነው የእናንተ
አይመለከትህም ነው ያለው።
አዎ አንተ አይመለከትህም።
አይመለከትህም። አንተንስ ይመለከትሃል?
እሱ እኮ አይደለ ካልተመለከተ አይመለከትህም።
አንተን ይመለከታል። እኔን አይመለከተኝም። እሺ ይሄ እኔን ነው፣ እኔን ነው ያልከኝ። ይሄ አንተን ይመለከታል?
አይመለከትህም ስለ እኔ መመልከት።
No, እኔን አይመለከተኝም። እሺ ዶግማና ቀኖና አይመለከተኝም። አንተን ግን ዶግማና ቀኖና አይመለከትህም?
ኧረ በእናትህ አንተን ብሎ active አይመለከትህም ስለ እኔ መመልከት። በእናትህ ግባ ወደዚህ።
አዎ፣ አይመለከትህም ስለ እኔ መመልከት። Okay፣ በጣም ድንቅ የሆነ መልስ ነው ዛሬ እየተሰማን ያለ ነው። አይመለከትህም ስለ እኔ መመልከት አለ። This is Orthodox።
እሺ።
እንዴት አይነት ድንቅ ወጣት ነው እስከዛሬ ተደብቆ የቆየው አንተዬ።